እሺ፣ እኔ ፋንታሁን ዋቄ እባላለሁ። ዛሬ ተመልሼ የመጣሁት ክፍል ሁለትን ለመስራት ነው። ባለፈው ሳምንት እንዳያችሁት narcissist ወይንም እጅግ የበዛ ራስ ወዳድነት ወይንም ማን አልሆኝነት ስነ ልቦና ውስጥ የሚኖሩ ሰዎች ወደ አመራር ሲመጡ ቤተሰብ ሊሆን ይችላል፣ መስሪያ ቤት ሊሆን ይችላል፣ አገር ሊሆን ይችላል፣ ምንም ይሁን ወደ አመራር ሲመጡ የሚያደርሱትን አደጋ ከኔሮን ቄሳር እስከ ቅርቡ ሂትለር፣ ከዛ ሌሎቹ ደግሞ የኢትዮጵያ መሪዎችን የመሳሰሉትን አንስቼ ምሳሌ ሰጥቼ እነ ስታሊንን ሌሎችን ሁሉ እንዳው እንዲህ አይነት ጠባይ እንዴት ይፈጠራል በሚል ላይ ነበር ያቆምኩት። በዛ ጊዜ ላልነበራችሁት የ narcissist ወይንም የማናህሎኝነት እና እጅግ የበዛ ራስ ወዳድ መንፈስ ውስጥ የሚኖሩ፣ ስነ ልቦና ውስጥ የሚኖሩ ሰዎችን ሶስት መገለጫዎች አንስቼ ነበረ ተንደርድሬ ወደ ታሪክ የገባሁትና ላልነበራችሁት ሶስቱን ተናግሬ ወደ ክፍል ሁለት ሄዳለሁ። Narcissist ባህሪያት የምንላቸው ልዩ ታላቅነት የሚሰማቸው ሰዎች፣ ስነ ልቦና ልዩ ታላቅነት የሚሰማው ወይ በእንግሊዝኛው ባለሙያዎቹ የሚጠሩት grandiosity ብለው ነው። እና እንዲህ አይነት ስሜት የሚሰማቸው ሰዎች ያሰቡትንና የተመኙትን ሁሉ ያለ ጥያቄና ያለ ተቀናቃኝ ማንም ሳይሞግታቸው ለእነርሱ ብቻ የሚገባቸው ይመስላቸዋል። ያሰቡት ነገር ሁሉ ለእነሱ ብቻ የሚረዳ ለሌላ የማይረዳ ይመስላቸዋል። ስለዚህ ትዕቢተኞች እና ምክር የማይሰሙ ናቸው። ምክር ከሰሙም ከመካሪው ቀምተው ከራሳቸው ያመነጩት ስለሚመስላቸው ሁሌ እንደተነፋፉ እንደተወጠሩ ይቆያሉ እና ልዩ ክብር እንደሚገባቸው ያስባሉ። መከበር መብታቸው ይመስላቸዋል እና በዚህ የተነሳ አይነኬነት ይሰማቸዋል። እኔን ማንም ሊነካኝ አይገባም ወደሚል ስሜት ይሄዳሉ እና ይህንንም ለማሳመን የማያውቁትን እንደማያውቁ ስለማያውቁ፣ የማያውቁትን ነገር እንደማያውቁ ስለሚያውቁ አዋቂነት ይሰማቸዋል እና እነሱ የሰሩት ነገር በሌላ በማንም ሊሰራ እንደማይችል ያስባሉ። ከዚህ የተነሳ ሰውን ሁሉ ለማሳመን ይጥራሉ፣ እኔ ልዩ ነኝ ለማለት። ስለዚህ ስራ ከሰሩ በኋላ ልክ አሁን የእኛ መሪ እንደሚያደርገው የኢትዮጵያ ሕዝብ ገና ማድነቅ አልቻለም ይላል። ቤትህን ያፈርስና ችግኝ ተክሎ አንተ እየተራብክ ማድነቅ አልቻለም፣ ግን የሆነ ሰው አደነቀኝ ይላሉ። ይሄ ልዩ ታላቅነት ስሜት ነው፣ grandiosity የምንለው። ሁለተኛው በሽታቸው፣ የበሽታ ምልክታቸው የዚህ የስነ ልቦና ስብራት ያለባቸው narcissist ኦች ይገባኛል አባዜ ነው፣ ወይንም entitlement የምንለው። ይገባኛል፣ በቃ ለእኔ ስልጣን ይገባኛል፣ ለእኔ ክብር ይገባኛል፣ ለእኔ ዝና ይገባኛል፣ ለእኔ ሽልማት ይገባኛል፣ ለእኔ መከበር ይገባኛል ይላሉ። በዚህ ስነ ልቦና የተለከፉ ሰዎች እንግዲህ አቅማቸው የላቀና ከሁሉ እንደተሻለ ያምናሉ፣ ለማሳመንም ይሰራሉ። በዚህ ምክንያት ሌሎች ሰዎች ለእነርሱ ፍላጎትና ዓላማ መሳካት የማገልገል ግዴታ እንዳለባቸው፣ ህዝቡ ጠቅላላ ለምን አይሆንም? ለምን 120 ሚሊዮን የኢትዮጵያ ህዝብ ይሁን ዓለም ሁሉ ለነሱ ምኞት፣ ፍላጎት ይገባኛል ብለው ለጀመሩት ነገር ሁሉ ሰው ሁሉ እንዲገዛ ይደክማሉ። ድካማቸውን ውድቅ የሚያደርግ ማንኛውም ሰው ወይንም ድርጅት ወይንም ሃይማኖት ወይንም ባህል ወይንም አስተሳሰብ ጠላታቸው ይሆናል። እንዲህ አይነቱ ስነ ልቦና ግንኙነቶችን፣ የተለያዩ ግንኙነቶችን ያውካል። በተለይ የሀገር መሪ ደረጃ ሲመጣ ቤተሰብ ከሆነም ቤተሰብ ያውካል፣ ማህበረሰብ ከሆነም ማህበረሰብ ያውካል፣ ድርጅት ከሆነም ድርጅት ያውካል። ስለዚህ ግንኙነቶች የተበላሹ ይሆናሉ። ግለሰቦችንም የአእምሮ መታወክ ውስጥ ያስገባቸዋል። ከእነሱ ጋር የሚሰሩ ሰዎችም ሆኑ ራሳቸውም እየቆዩ ይቸገራሉ። ግን reflect አያደርጉም። አሁንም ይገባኛል ስለሚሉ ልዩ ታላቅነትና ይገባኛል አባዜ የተጠናወታቸው ሰዎች ወይንም narcissist ሰዎች መሪ ሲሆኑ ከሁሉ የተሻለ አመራር የመስጠት ችሎታ ያላቸውና እስካሁን የተገኘ ማንኛውም የሀገር ስኬት የሚሆን የድርጅት የሚሆን የቤተሰብ ምንም ይሁን ከነሱ በፊት ሀገር ያሳካችውን በታሪክ ውስጥ የጎሉ ነገሮችን ለማሳነስ ይሰራሉ። ወይንም ለማሳነስ የማይችሉትን ትላልቅ የታሪክ አሻራዎች ደግሞ ይጠቅሱና እኔም እንደሱ እየሰራው ነው፣ በዛ ዘመን ሰው ስላልገባው ያን የሰራውን መሪ ወይንም ንጉስ ወይንም ህዝብ ሰው አልገባውም፣ እናንተም አሁን አይገባችሁም፣ የሚቀጥለው ትውልድ ይገባዋል እስከ ማለት ይሄዳሉ። እንደዚህ አይነት ፈተና ውስጥ ነው የሚወድቁት እና ያሳዝናሉ። ከነሱ በፊት የተገኘ ማንኛውም ድል ወይንም ውጤት እንዲያንስ ይፈልጋሉ። እነሱ ዛሬ አረም ተክለው ዛፍ የተከለውን ሰው ሊያዋርዱ ይሞክራሉ። እነሱ ዛሬ ሀገር አውድመው የሰሩትን ትንሽ ድልድይ መዝሙር ይደርሱለታል። በጣም የሚያስገርም ነው። ከዚህ የተነሳ የሚያደንቁት የሌላ ሰው መጽሐፍ ካለ ገልብጠው ትንሽ ቀይረው በእነሱ ስም እንዲጠራ ይደክማሉ። ይሄ ማንኛው ነገር በስማቸው ለማስጠራት በጣም ይጓጓሉ። ይሄ ጠባያቸው ታዲያ ታላላቅ እምነቶችን፣ ባህሎችን፣ በተለይ ስነ ጽሁፍ ያላቸውን ነገሮች መጽሐፍ ቅዱስን ሳይቀር እንዲጠሉ ያደርጋቸዋል። ይሄ በሂትለር ያየነው ነው። ብሉይ ኪዳንን፣ ነቢያቱን፣ እነ ንጉስ ዳዊትን፣ እነ ሰሎሞንን ጥላ ስለሚጥልበት ሂትለር በቃ ብሉይ አያስፈልግም ብሎ ሃይማኖት እስከ ማስቀየር የጀርመንን ህዝብ የገፋ እና አዲስ የጀርመን Christianity የሚባል የፈጠረና ለእኛም ዕዳ የሆነ በዚህ በጊምቢ የተፈለፈለውና ኦነግን የወለደውን አይነት እምነት ያኔ ነው የፈለፈሉት። ክርስቶስን እየጠሉ ሰው መጥላት፣ ክርስቶስን እየጠሉ የዘር ፓርቲ ማቋቋም እየጠሩ ክርስቶስ በመስቀል ሰውን አዋህዷል የሚለውን ትምህርት ረስተውት ዘር ሲቆጥሩ ነፃ አውጪ ሲሆኑ የሚታዩት ከዚህ ከሂትለር ክርስትና የመነጩ ናቸው። ለዚህ ነው መጽሐፍ ቅዱስ edit አድርገው ኩሽ ሴም የሚል አሁን የዚህ የበንቲ ቴሶ ጁሉ ነው፣ በንቲ ጁሉ ቴሶ የሚባለው ጀርመን ያለው መጽሐፍ ቅዱስን edit ያደርጋል፣ ኩሽ ሴም እያለ ማለት ነው። እዚህ ያሉት እሱን ያሳደጉ ኦነግ ኦሮሙማዎችና የብልጽግና መሪዎች ኦህዴዶቹ ዘር ሊያጠፉ ስለሚዘጋጁ ልክ እንደ ሂትለር መጽሐፍ ቅዱስ edit ያስደርጋሉ ማለት ነው። ይሄ እንግዲህ grandiosity፣ የበዛ entitlement፣ ይገባናል የሚለው የግለሰብ በሽታ ወደ ቡድን ሲያድግና የፓርቲ መገለጫ ሲሆን ወይንም የማንነት ጠባይ ወደ መሆን ሲያድግ ዘር ወደ ማጥፋት ይገባል ማለት ነው። በዛን ጊዜ ናዚ ጀርመን እንዳደረገ። ይህ ካልሆነ፣ ሰው የማይሰማቸው ከሆነ፣ አንቱታና ጭብጨባ ካጡ እጅግ ሴረኛ ይሆናሉ። በየጊዜው ሴራ መጎንጎንና ሌሎችን የማሳነስ፣ የቀደመውን ውጤትና ታሪክ የማርከስ ነገር ውስጥ ይገባሉ። ይሄ በእኛ አገር የታየ፣ ይሄ በጥናት የተረጋገጠ ነው። ይሄው ወረቀት ይሄን አሁን የምናገርበትን ያዘጋጀሁትን እለጥፍላችኋለሁ የሚመች ቦታ ላይ ይሄንን መርሃ ግብር ስንጨርስ መረጃ አለው በደንብ የተጠና ነገር ስለሆነ። ሌላው የሚያደርጉት እነዚህ entitlement ይገባኛል የሚሉ ሰዎች፣ አባዜ ያለባቸው ሰዎች በሌሎች ትከሻ ለግል ማትረፍ exploitation የምንለው ሌሎችን ለራሳቸው ዝና ስልጣን መጠቀም እና ያ ሰው አገልግሏቸው ከተቃወሟቸው በኋላ ያስወግዱታል። የጓዶቻቸውን ድካም ሁሉ የባልደረቦቻቸውን ሁሉ ለራሱ ይወስዳሉ። እስኪ የሀገራችንን መሪዎች አስቡ። በህወሓት ውስጥም በፋኖ ውስጥም በኦነግ ኦሮሙማ ውስጥም የትም ያላችሁ ሰዎች እንዲህ አይነት መሪዎች ካሉን እስቲ አስቡ። ሂስን ይመክታሉ። ሂስ ማለት ይሄ ግብረ መልስ ሲሰጣቸው እንዲማሩ እንዲሻሻሉ ስህተታቸው ሲነገራቸው በጣም ይቆጣሉ። ሸዋ ሰምቻለሁ። አንድ የፋኖ መሪ፣ ስሙን ልጥራ እንዴ? እንዳው መቼስ ችግር ነው። ስሙን ልቶ የውጭ የሚኖሩ የአማራ ማህበረሰብ የላከላቸውን ብር እያጠፋ ዘመዶቹን ስልጣን እያሳዘ መሳሪያ እያስታጠቀ ራሱን በጠባቂ ከከበበ በኋላ ሰዎች የሚመጣው ገንዘብ የት ገባ ሲል ይገላል፣ ያስራል ሲባል ሰምቻለሁ። በዚህ ምክንያት የታሰሩ ሰዎች፣ የጠፉ ሰዎች እንዳሉ ሰምቻለሁ። ይሄ ሂስ መመከት የሚባለው ነው። አብይ አህመድ ፓርላማ ውስጥ መቼ ስልጣን ትለቃላችሁ ብሎ የጠየቀውን ክርስቲያን ታደለን ሌሎቹንም ሁሉ እስር ቤት ከቶ ሲደበድብ እነ ዮሐንስ ቧያለውንም ማንኛውንም ታዬ ደንደአን ሲቀጠቅጥ መከራ ሲያሳያቸው እናያለን። ይሄ አሁን ሂስን መመከት ነው። ይሄ እንግዲህ የ narcissist አንዱ ባህሪ ነው። አሉታዊ ተግባራቸው ላይ የሚሰነዘር ማንኛውም ግብረ መልስ አይዋጥላቸውም። ትችት ሲያጋጥማቸው አድምጠው ከመማርና ከመለወጥ በተቃራኒ ራሳቸውን በማንኛውም መንገድ በመከላከል አንዳንዴ ወደ ኃይል አማራጭ በማዘንበል ማንንም እንዳይገዳደራቸው ዙሪያቸውን ያጸዳሉ። ከጎበዝ ሰው መልስ ከሚሰጥ ሰው አጽድተው እሺ ጌታዬ በሚሉ ሰዎች ይከበባሉ። አንዳንዴ ደግሞ የማይገባ ግብታዊ ነገር ወስነው ይሞክራሉ።
Risk taking impulsivity የምንለው impulsive ናቸው፣ ፈጣን ናቸው፣ ግብታዊ ናቸው። ስለዚህ አንዳንዴ ያ ግብታዊ እርምጃቸው ጥሩ ነገር ሊያስገኝላቸው ይችል ይሆናል። በአጋጣሚ እነሱ የሚያደርጉት ራሳቸውን ከፍ ለማድረግ ነው። እንደዛ የሚያደርጉት አይናቸውን ጨፍነው risk ይወስዳሉ። Like በቃ እኛ ሄደን ቀይ ባህር ኢሬቻ እናከብራለን፣ ሰሜን ሶማሌን ወደብ እናደርጋለን፣ አሁን እንደዚህ እናደርጋለን፣ ግብፅ ሄደን የሊቢያን ሰማዕታት አጽም እናመጣለን። በቃ እኚህ እንዲህ በቃ እነዚህ ቢሳኩ ትልቅ ለመሆን ሲባል የሚደረጉ ነገሮች ናቸው። እና ሂትለርም እንደዚህ ነው ያደረገው። አይሁድን ጨርሶ ጀርመን የሁሉ በላይ ሆኖ አውሮፓን ይሄ Third Reich የሚባለው ምንድን ነው? የሮማ ግዛት ድሮ ከክርስቶስ ልደት በፊት ጀምሮ እስከ ግብፅ መጥቶ ስለነበረና በኢትዮጵያ ተመክቶ ነው የቆመው። ያን ትልቅ የመጀመሪያውን የሮማ Reich ወራሽ ነኝ፣ እመለሳለሁ ወደዛ ትልቅነት ነው የሚለው። አሁንም ነገሩ የሚሆኑ ወያኔዎቹ የሚሉት እኛ ትልቅ ነበርን፣ ሌሎች አሳነሱን፣ ነፍጠኛ አሳነሰን ወይንም እከሌ አሳነሰን ይላሉ። እነዚህም እኛ ትልቅ ሀገር ነበር፣ ተወረርን፣ አቢሲኒያዎች ወይንም ሴሞች ወረሩን ብለው ደግሞ ወደ ኩሽ ሴም division ሊያሳድጉት የቋንቋ ፍረጃውን የዘር እና የአጥንትና የደም ያደረጉት እና አሳፋሪ ሰዎች ናቸው። በጣም ይዋሻሉ እና risk taking ናቸው። Narcissist ስነ ልቦና ያላቸው መሪዎች በቅጡ ያልተጠና፣ ሌሎች ያልመከሩበት፣ በዘለቄታዊነት ከፍተኛ ኪሳራ ሊያስከትል የሚችለው ማንኛውም ውሳኔ ይወስዳሉ። ለዚህ ነው አንዳንድ መሪዎች አሁን አብይ አህመድ እንደሚያደርገው ዲፕሎማቶች ሳይመክሩ፣ በሙያው የሰለጠኑ ሰዎች ሳይናገሩ ከመሪዎች ጋር በስልክ አውርቶ የማይገባ ቃል ኪዳን ሊገባ ይችላል። አረብ ሀገር ሄዶ ምን እንደተስማማ ሳናውቅ ብር ይዤ መጣሁ ብሎ surprise ያደርጋቸዋል። አንዳንዴ መልካም ስኬት ሊሆን ይችላል፣ ግን ለዘለቄታዊነት አገሪቷን ዕዳ ውስጥ የሚከት፣ የሚያሳፍር፣ ይቺን ስንት ሺህ ዘመን ታላቅነት የኖረችን አገር የሚያዋርድ፣ በሱ ልክ አገሪቷን ሰዎች እንዲያዩ ያደርጋል። ከተሳካለት ደግሞ ሁሉንም ሰው ባይጠቅምም እሱ እስከተጨበጨበለት ድረስ በዛ ዝናውን ከፍ ያደርግበታል ማለት ነው። ሌላው ጠባያቸው ሳቢና አጭበርባሪ ናቸው። ማለት charm ያደርጋሉ፣ ከዛ manipulate ያደርጋሉ። ሰውን ይስባሉ። በዙሪያቸው ከሰበሰቡ በኋላ ያን ሰው አጭበርብረው ለራሳቸው የተክለ ሰውነት ግንባታ ሰውየውን ባሪያ ያደርጉታል። ስነ ልቦና ማንነታቸው መርዛማና አፍራሽ ቢሆንም ሰው ሳያውቅ እንዲሳብባቸው ያደርጋሉ። አቅርበው ግን ያጠፉታል። ለዚህ ነው እርካብና መንበር ላይ የምታዩት በሬ ሆይ ገደሉን ሳታይ ሳሩን አይተህ ብለህ ወደ ገደል ከተህ ከኋላ ቆመህ ትስቅበታለህ ብሎ የወደፊት እቅዱን እዛ መጽሐፍ ላይ ሲጽፍ የነበረው የኛ መሪ ማለት ነው። ይሄ እንግዲህ ሳቢና አጭበርባሪ የምንለው charm and manipulate የሚለውን የ narcissist የሚያሟላ ነው። ይሄን ነበር የሚያደርጉት ሌሎቹም እነ ሂትለርም ማለት ነው። እና እኔ ይሄንን ባለፈው መግቢያ ላይ ስለገለጥኩት ይሄን ያቀረብኩት አሁን ያለው ትግል እንደገና እንዳይከሽፍ። በመንግስቱ ኃይለማርያም narcissism ብዙ ጀነራሎች አለቁ፣ ብዙ ሰው ሞተ፣ ሀገር ፈረሰ። በህወሓት narcissism በነ ስብሐት ነጋ፣ በነ ማናቸው እነ መለስ ዜናዊ፣ በዘረኞቹ በሙሉ፣ በኦነግ ፓርቲዎች 50 ዓመት ደም ፈሰሰ። ራሳቸውን ብቻ ነው የሚያስቡት። ያን የተስማሙበትን ብቻ ነው የሚያስቡት። የህዝብ እልቂት፣ ወደፊት ትውልድ ምን መከራ ውስጥ ይገባል፣ የኦሮሞ ህዝብ ስም እንዴት ይጠለሻል፣ የትግራይ ህዝብ ከሌሎች ወገኖቹ ይገለልብናል፣ ስለዚህ በህዝቡ ስም ይህንን ግፍ መስራት የለብንም ብለው አይጨነቁም። ምክንያቱም የበዛ ራስ ወዳድነትና እኛ ያሰብነውን ሁሉ ሌሎች መቀበል አለባቸው ወደሚል ትልቅ ስህተት ስለሚገቡና ይሄን ያደረጉ ትላልቅ የዓለም መሪዎችን ስትመለከቱ አንዱ ናፖሊዮን ቦናፓርት ነው። ሁለተኛው ጁሊየስ ቄሳር ነው። ትልቅ ምሳሌ ነው። ባለፈው ስማቸውን ስላነሳው ላልነበራችሁት ነው የምደግመው። ክሊዮፓትራ አንዷ ስለምትታወቅ እና እነዚህ ሰዎች narcissist ናቸው። አዶልፍ ሂትለር፣ ጆሴፍ ስታሊን፣ ሄንሪ ስምንተኛ የእንግሊዙ ንጉስ የነበረው ከ1509 እስከ 47፣ 1947፣ 1547 የገዛ ንጉስ ነው። ራሱን ከመውደዱ የተነሳ ቤተክርስቲያንን የከፈለ ሰው ነው። ሚስት ለማግባት ሲል የካቶሊክ ቤተክርስቲያን ሳትፈቅድለት ስትቀር ቤተክርስቲያን ለሚስት ብሎ፣ ለሴት ብሎ፣ ለዝሙቱ ብሎ ሃይማኖት የፈጠረ ሰው ነው። Narcissist ኦች እንዲህ ናቸው። ዓለምን አይናቸውን ጨፍነው ዓለምን ይክዱታል። ታሪክ ይክዳሉ፣ ሀገር ይክዳሉ፣ ህዝብ ይክዳሉ። ሁሉ ነገር ራሳቸውን የዓለም ማዕከል፣ የ universe ማዕከል አድርገው ያያሉ። እና እነሱም ባለፈው ሳምንት አሳይቻለሁ። ናፖሊዮን አሁን ታላቅነት ይገባኛል፣ በግብታዊነቱ ብዙ ነገር ሰርቷል። አውሮፓን አንድ ማድረግ ችሏል። ብዙ የተበታተኑ ነገስታትን ድል ነስቷል። መጨረሻ ግን አልጠግብ ብሎ ራስ ወዳድነቱን ደግሞ ራሽያን ወሮ በማይገባ መንገድ ወደቀ። ከዛ ሀገሩም ተበታተነ፣ መልሶ የገነባ ሁሉ ፈረሰ።
ጁሊየስ ቄሳርም እንደዚሁ ነው። ብዙ ነገሮች ሰርቷል። ግን በመጨረሻ ሮምን እስከ ማቃጠልና ትኩረት ለመሳብ ባደረገው ጥረት፣ የራሱ አይተከነትን ለማጽናት ሲል ባደረገው ጥረት ብዙ ጠላቶች አፍርቶ ጠፍቷል ብለናል። አሁን አብይን ብትመለከቱ አብይ አህመድን ከልብ በወዳጅነት የሚቀርበው አንዳች ሰው የለውም። ምክንያቱም ያቀረበውን ሰው ሁሉ መልሶ ይገፋል። እንደ ዕቃ ነው የሚያያቸው። አማክሩኝ ብሎ ያጠፋቸዋል። እነ ካሳ ከበደ አጠገቡ ነበሩ። ምን ሆነው ነው ተመርዘው ታሞ የሞቱት? ምን ሆነው ነው? ሌሎቹ የኦነግ መሪዎች እነ ዲማ ነገዎ አጠገቡ ናቸው። የት አሉ? እነ አንዳርጋቸው ጽጌ ከልምዳቸው እንዲያካፍሉት ቀረብ አድርጎ የት አሉ? እነ ብርሃኑ ነጋ መጥተው ነበር፣ ይኸው ዕቃ ሆነዋል። እነ ፕሮፌሰር ሂሩት ወልደ ማርያም የትምህርት ሚኒስቴር ሆነው ነበር፣ የት አሉ? አንዳንድ የምናውቃቸው የቤተክርስቲያን ልጆች አምባሳደር ሆነው ነበር። መልሶ ወርውሮ ለሱ የሚሰግዱ ሌሎች ሰዎች ማምጣት ለምንድን ነው? ልክ ኦርቶዶክስ ስትሆን ያስጨንቀዋል። ምክንያቱም ነባር እውቀት፣ ነባር ፍልስፍና፣ ነባር እምነት፣ ከሀገሪቷ ጋር የተቆራኘ ታሪክ ያለው ሰው አጠገቡ ሲኖር እሱ ሁሉን ነገር አሳንሶና አደብዝዞ ራሱን ለማጉላት ስለሚፈልግ ይጨነቃል፣ ይጨንቀዋል። ከታላላቅ ሰው ጋር መሆን አይችልም። ልክ ፀሐይ ቀን እያለ ጨረቃና ኮከብ እንደማይታዩና የፀሐይ መጥለቅን እንደሚመኙ ናርሲሲስቶችም አጠገባቸው ታሪክ ያለው ሰው፣ በታላቅ ታሪክ የሚያምን ሰው፣ ዶግማና ቀኖና ያለው እምነት ያለው ሰው አጠገቡ እንዲኖር አይፈልግም፣ ይፈራል። ዛሬ እሱ ያጠመቀው ገና እንደ ሕፃን የሚያስብና ከሱ ለመማር ጎንበስ ያለ ሰው ብቻ ነው ዙሪያው የሚሰበስበው እና ናርሲሲስቶች እንደዚህ ናቸው። ስለዚህ ጁሊየስ ክሊዮፓትራም እንደዚህ ነበር። ግን እሷ በጣም ጥበበኛ ነበረች፣ ጥበበኛ ነበረች። ግን ጥበቧ ምን አበላሸባት? Narcissist ጠባዩዋ። እጅግ ብዙ ሰዎች አቅርባ ሁሉንም manipulate ማድረግ ስትፈልግ ጠፋች። አዶልፍ ሂትለር ይሄው ነው። አልደግሞም። ባለፈው ሳምንት ጆሴፍ ስታሊን፣ ሄንሪ ስምንተኛን አንስተናል። ምናልባት ዛሬ ባለፈው አንስቻለሁ። ዛሬ ባጭሩ ማነሳው እንዲህ አይነት ስነ ልቦና የሚፈጥር ቤተሰብ፣ ማህበረሰብና ሀገራዊ ሁኔታ ምንድን ነው የሚለውን ከነዚህ ቅድም ከጁሊየስ ቄሳር እስከኛው መሪዎች ያሉትን ሰዎች አስተዳደግ ባጭር ባጭሩ እናያለን። ምን አይነት ሁኔታ ውስጥ ነው እንዲህ አይነት ስነ ልቦና የሚፈጠረው? ይህን የማወራው ልብ በሉ። አሁን በትግል ላይ ያላችሁ፣ በአማራ ትግልም ይሁን በትግራይም ይሁን በኦሮሚያም ይሁን የትም ትግል ውስጥ ያላችሁ ሰዎች መሪዎቻችሁን እንድትመርጡ ነው። በትክክል በሽተኞችን በመምረጥ በኋላ የድሉ ውጤት ወደ መከራ እንዳይቀየር ነው። የድል ውጤቱ መከራ እንዳይሆን ነው። ድል ተብሎ አሁን የምትሞቱለት የምትታገሉለት ነገር ወደ መከራ እንዳይለወጥ ራሱን ለመስዋዕትነት የሚያቀርብ እንጂ ራሱን ለማስመለክ የሚሰራ መሪ እንዳይመራችሁ እንድትጠነቀቁ ለማለት ነው። ትልቁ መልእክቴና ጭንቀቴ ይሄ ነው። እኔ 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 የሚሉ ናርሲሲስቶች ማንኛውም ድል ወደ ራሳቸው ጥቅም ለመቀየር ሲሉ ዓላማውን በሙሉ ከሀዲዱ አስወጥተው ወደ መከራ ይከቱታል። ይህንን በሀገራችን ታሪክ እናውቃለን። ትግራይን ነፃ አውጥተን ትግራይ ትግርኝ የሚባለውን ትግራይን ኤርትራን የጨመረ ትልቅ አገር እንፈጥራለን የሚሉ ህልመኞች ነበሩ። 50 ዓመት ሙሉ የትግራይን ህዝብ አስለቀሱት። ህዝቡ ልጁን ሰጥቶ ተዋግቶ ኤርትራ የምትባል በዛን ዘመን ዴንማርክ የዓለም ምሳሌ ነው በኢኮኖሚው። በቃ ከነዚህ ከኋላ ቀር ከሆኑ ኢትዮጵያውያን ተገንጥለን ቀይ ባህር የኛ ነው፣ ውስጡ ነዳጅ አለ፣ እኛ ደግሞ በጭንቅላት ከሰው እንበልጣለን፣ ታታሪዎች ነን፣ እኛ የሰለጠን ነው፣ እነዛ እንዳውም አዲስ አበባ ይሸታል፣ መንገድ ላይ ይሸናሉ ይላል። ትናንሽ ነገር አምጥቶ ስለ ሀገር ስናወራ ስለ ሽንትና ስለ ቆሻሻ ያወራል አውርዶት። ትዝ ይለኛል በምርጫ 97 ኤርትራን፣ ምርጫ 97 አይደለም በመጀመሪያው ይመስለኛል፣ ኤርትራም ሄደን ህዝቡ ኢትዮጵያዊ ስለሆነ የተወሰነው ሰው ለምን አንወዳደርም ምናምን ሲሉ የተመለሰው መልስ ስለ ውድድርና ስለ ጥቅሙ አልነበረም። መንገድ ላይ ሲሸኑ ትያዛላችሁ፣ አስመራ ንጹህ ነው ይለዋል። አስመራ እኮ ጣሊያን የነበረ ጊዜ ኤርትራዊ ለመጥረግ ነው እንጂ የሚመጣው አይኖርበትም። ጠርጎ ለፈረንጅ አስረክቦ ነው የሚወጣው። በቃ እና ሰው ናርሲሲስቶች ሲመሩን እኛ እንደ ማህበረሰብ ተከታይ ሰው ሳናቅ የናርሲሲስቱን ጠባይ እንወርሳለን። ያ ህዝብ ያን ሁሉ ዋጋ ከፍሎ በማይገባ የራሱን አገር ሲወጋ 30 ዓመት ቆይቶ ልክ ሲለይ የነፃነት ትርጉሙ መለየት ይመስል፣ የነፃነት ትግሉን የመሩ ሰዎች ደግሞ እግዚአብሔር ይመስሉ ለዘላለም ስልጣን ላይ እንዲኖሩ ቁጭ ብለው ስደቱ፣ ለቅሶ፣ ረሃቡ፣ መከራው ከጎረቤት መጋጨቱ ቀጠለ። ነፃነት አሁን መለየት ብቻ ሆኖ ትርጉም አጣ። ስለዚህ narcissism በጣም ከባድ የሆነ በሽታ ነው። እና እንዲህ አይነት ሰዎች እንዴት ነው የሚያድጉት? ከየት ነው የሚመጡት? አንደኛ ወደ ለምሳሌ መጀመሪያ በቤተሰብ ደረጃ ቤተሰባዊ ተጽዕኖዎችን ልይ እስቲ፣ አራት ነጥቦችን ጥናቶች የሚያሳዩትን፣ የኔ ፈጠራ አይደለም። አንደኛው ከሚገባ በላይ የሆነና ያልተመጠነ ሙገሳ ወይንም ወቀሳ የሚያቀርብ ቤተሰብ ውስጥ ያደገ ሰው ሙገሳውም እውነትም ነኝ ብሎ እንዲያምን ያደርጋል። ያልሆነውን በጣም ሲወቀስም ወቀሳውን ለመመከትና ራሱን በተቃራኒ ለማግኘት ሲል ሁሌ ስለ ራሱ ማሰብ ይጀምራል። ያ ህፃን ወይንም ልጅ ራሳቸውን ለመከላከል ከሚያደርጉት ጥረት ያን ስነ ልቦና ይዘው ስለሚያድጉ እድል ባጋጠማቸው ቁጥር ከሁሉ ሰው በላይ ለመሆን ይሰራሉ እንጂ ከሰው እኩል ሆነው ከሰው ተዋደው በፍቅር ለመኖር አይችሉም። ከፍተኛ ሙገሳ ውስጥ ያደጉም ሰዎች የሌላቸውን ነገር እንዳላቸው ለማድረግ ሲሉ አጠገባቸው ያለውን ሰው ሁሉ ያስቸግራሉ። እንዲህ አድርገናል፣ እኛን የሚችለን የለም፣ እኛ እንዲህ አልምተናል፣ እኛ ያልነበርን ጊዜ እንዲህ አልተቻለም፣ ለመጀመሪያ ጊዜ እንዲህ አደረግን የሚሉ መሪዎቻችንን ከዚህ አይነት ቤተሰብ የወጡ ናቸው። ለምሳሌ ንጉስ ትሆናለህ ተብሎ ያደገ ሰው ንጉስ ካልሆነ የሚሞት ይመስለዋል። አትሆንም ያለውን ሰው ሁሉ ጠላቱ ያደርገዋል። ትሆናለህ፣ ሆናለሁ ብሏል። በቃ እና ማንኛውንም ሰው ያታልላል ማለት ነው። ከዛ በኋላ ሁለተኛው እንዲህ አይነት ስነ ልቦና የሚፈጠረው ትኩረት ከማጣት፣ ክብካቤ ጉድለትና የስነ ልቦና ጥቃት የደረሰበት ህፃን ወይንም ልጅ ክብካቤ ሲያጣ፣ attention ሲያጣ፣ የስነ ልቦና ድጋፍ አጥተው ወይንም በተለዋዋጭ ቋሚነት በሌለው የወላጆች ጠባይና ሁኔታ ውስጥ የሚያድጉ ልጆች የማያቋርጥ ራስን ከሌሎች በሚያገኙት ግብረ መልስ ላይ ጥገኛ እንዲሆኑ ያደርጋቸው። ሰው ሲያወድሳቸው ትንሽ ዘና ይላሉ። ሰው ሲወቅሳቸው ይሸማቀቃሉ። በዚህ ውስጥ የሚኖሩ ሰዎች ቋሚ የሆነ ጠባይ አናገኝባቸውም፣ ይለዋወጣሉ። ሶስተኛው narcissist በሆኑ ወላጅ፣ ራሳቸው ወላጆቹ ራሳቸውን ከፍ የሚያደርጉ፣ የማይገባ ስፍራ ለራሳቸው የሚሰጡ እናትና አባት የሚያሳደጓቸው ልጆች ይሄ ቤተሰብ ልዩ ነው፣ እኛ ልዩ ነን እያሉ ሰውን እየናቁ የሚኖሩ ቤተሰብ ውስጥ የሚያድግ ልጅ ማጭበርበር ይማራል። ራስን ማስቀደም ይማራል። ሽሚያን፣ ስግብግብነትን፣ ነውርን አለማወቅ። ምክንያቱም ልዩ ነኝ ብሏል፣ ይገባኛል ይላል፣ እኔ እሻላለሁ ይላል። በዚህ የተነሳ መሪ አሁን ውድድር ሲኖር እኔን ካልመረጣችሁኝ ይላል። አሁን እንሰማለን እዚህ በፋኖ ትግል እኔ ካልሆንኩ እሞታለሁ የሚሉ ሰዎች አሉ ይባላል። ጥሩ ነው። ግን እኮ ይሄ የህገ መንግስት ተጽፎ በሰላማዊ አገር የፖለቲካ ማኒፌስቶ ይዞ የኔ ማኒፌስቶ አገር ለማገልገል ስለሚመች እኔን ምረጡኝ ማለት እኮ ይቻላል፣ መወዳደር ይቻላል። በሞት መሃል ግን እሞትላችኋለሁ ሳይሆን እናንተ እየሞታችሁ ለስልጣን አብቁኝ ማለት ምን ያህል ራስ ወዳድነት እንደሆነ ያሳያል። እና narcissist ወላጅ ውስጥ ያደገ ሰው እንዲህ አይነት ባህሪ ያዳብራል። እንደየኃላፊነት ደረጃው አደጋ ያደርሳል። ቤተሰብ ላይ ሲመራ፣ መስሪያ ቤትም ሲመራ አደጋ ያደርሳል እና እንድታስቡበት ነው። አራተኛ ከተግባራዊነት የራቀ ቅድመ ግምትና ምኞት ያላቸው፣ ሊጨበጥ የማይችል ቅድመ ግምት፣ እንዲህ እናገኛለን፣ እንዲህ እናደርጋለን፣ እኔ አደርጋለሁ የሚል እና ልጆቻቸውን አንዳንድ ቤተሰቦች አንተ በቃ ወደፊት የዚህ ሀገር መሪ ትሆናለህ፣ ወደፊት በጣም ሀብታም ትሆናለህ፣ በዓለም ላይ ያሉ ሀብታሞችን ስም እየጠሩ፣ ዝነኛ ሳይንቲስቶችን እየጠሩ፣ ዝነኛ መሪዎችን እየጠሩ ከእነንትና ሁሉ ልትበልጥ ትችላለህ አንተ ብለው ልጆቹ የማይጨበጥ ምኞት ውስጥ እንዲገቡ፣ ሊቅ ትሆናለህ፣ በትምህርት እንዲህ ከሁሉ በላይ ትሆናለህ ሲሉት በቃ ያን ነክሶ ያድጋል፣ ይመኛል። ምኞቱን ለማሳካት ነውርም ሞራልም ከሱ በፊት የነበሩ ሰዎችንም እውነትንም ሃይማኖትንም ባህልም ይረጋግጣል፣ ይደፋፍጣል፣ ይደፈጥጣል። ስለዚህ በአእምሮ የሳሉትን ነገር ለማግኘት ማንኛው ነው። አሁን በእኛ ሀገር ስልጣን ለማጽናት ሲባል የትግራይን ህዝብ መፍጀት፣ አማራን በሙሉ መደብደብ፣ ሶማሌ በዳር በኩል ድንበሩ ሲገፋ ዝም ማለት፣ ጋምቤላ ሲወሰድ ዝም ማለት፣ ጎንደርን ማስበላት፣ ህዝብን ከፋፍሎ ማጋጨት፣ ይሄ ሁሉ የሚመጣው ምንድነው? ያ በላይ በራስ ላይ የምታተኩረው ትኩረት ሌላውን እንዳታስብ፣ ነውርን እንዳታውቅ ያደርግሃል ማለት ነው። በፋኖ ትግልም ወይም በኦሮሞማ ትግልም ውስጥ እንዲህ አይነት ሰዎች ሊኖሩ ይችላሉ። አሁን ዳውድ ኢብሳ ሁል ጊዜ መሪ ነኝ ይላል። ኦነግ ተከፈለ ሲባልም እሱ መሪ ነው። እዛ ጋር ኦነግ ወደ ሀገር ተመለሰ መሪ ነው። ኦነግ ኤርትራ የተቀመጠው እሱ መሪ ነው። ሁል ጊዜ መሪ ነው። እና ምንድን ነው ይሄ ነገር?
ምንድን ነው? እነዚህ አስተዳደጎች በጣም አደገኛ ስለሆኑ ዙሪያችንን ጦር ሜዳ ያላችሁ ልጆች በተለይ ደም የከፈላችሁበት ትግል በበሽተኞች እየተመራ በኋላ ውጤቱ የከፋ እንዳይሆን ለአማራ ህልውና፣ ለሀገር ሰላም፣ ለኦሮሞ ሰላም፣ ለትግራይ ሰላም፣ ለሲዳማ ሰላም፣ ለምናምን ሰላም ብለን የምትደክሙ ሰዎች መሪዎቻችሁ መርምሩ። ራስ ወዳድ ካያችሁ ሽሹ፣ እንዳትከተሉ ተጠንቀቁ። ምክንያቱም ድካማችሁ ከንቱ ነው የሚሆነው። ሰዎቹ እናንተን የሚፈልጉት ራሳቸው የተመኙትን ቅዠት እውን ለማድረግ ነው። አሁን የተበድሮ ቤተ መንግስት የሚሰራው 500,000 ሰው አፈናቅሎ አንድ ቤተ መንግስት ወደፊት መጅሊሱም ሲኖዶሱም ሄዶ የሚሰግድበት እሱ አምላክ የሚሆንበት ማለት ነው። እና በጣም መጠንቀቅ አለብን ስለ መሪ ስናስብ። ሌላው እንዲህ አይነት መሪዎች የሚፈጥረው ሁለተኛው ማህበራዊ ተጽዕኖ ነው። ማህበራዊ ተጽዕኖ ነው። በኋላ የሂትለርን ሌሎቹንም እናያለን። ግለኝነትን የሚያጠናክር ማህበራዊ ባህል አለ። Like culture of individualism የምንለው አንዳንድ ባህል በጣም ግለኝነትን ያጠናክራል። ይረዝምብኛል እንጂ ያ ባህል ከየት መጣ ብለን ሃይማኖትን ማየት እንችላለን። ለምሳሌ liberal society ከፕሮቴስታንት ነው የሚመጣው። ግለኛ ነው ሰው። ጌታን በግልህ ተቀበልና በጋራ የምታደርገውን ሁሉ ያስረሳሃል። አዎ በግልህማ ሳታውቀው ሳትቀበለው ሳትገዛለት አትድንም፣ የታወቀ ነው። ግን communion ህብረቱን በመስቀል አንድ የመሆንን ነገር ደግሞ ወደዛ ይገፉትና ያን ወደ capital development እና የዚህ አሁን የማክስ ዌበር እና አብይ የሚያደንቁትና መደመር ውስጥ የሚጠቃቅሱት ያ ከዳርዊን መንፈስ የመጣ እምነት ነው። ይሄና ግለኝነት፣ ሽሚያ፣ survival of the fittest የሚባለው ማለት ነው። እሱ አይነት ማህበረሰብ ውስጥ ያደገ ሰው ከማህበራዊ የጋራ ድል እና ጥቅም ይልቅ ግላዊ አሸናፊነትን የሚያበረታታ ባህል narcissist በማፍራት በጣም የታወቀ ነው ማለት ነው። አባላቱ ላይ የማህበረሰቡ አባላት ላይ ያንን ግለኝነት ይፈጥራል። ከዚህ አንጻር ኦርቶዶክሳዊነት አይነት በጣም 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 ይጠላል። ከቅዳሴ ጀምሮ፣ ከኑሮ ጀምሮ፣ ከልብስ ጀምሮ፣ ከአበላል ጀምሮ፣ ስለ ሀገር ካለን ጽንሰ ሀሳብ ጀምሮ ሁሉ ነገር ምንድነው? Communal ነው። ለሌላ ተላልፎ መሰጠት ነው እንጂ ሽሚያ ቅሚያ አይደለም ኦርቶዶክሳዊነት። ይህንን እና አብይ አህመድ ምን ይሉታል? 1000 ዓመት ኖረው ድህነትን ብልጽግና ላላመጡም ይላሉ። እንግዲህ narcissism ኦርቶዶክስን ማየት አይችልም። ስለዚህ ነው ብልጽግና ድህነት አመጣች ለዲሞክራሲ አትሆንም የሚሉት ማለት ነው። የሮማ ካቶሊክ ኢያን ካምፕቤል በጻፈልን መጽሐፍ ድብቅ ጦርነት በኢትዮጵያ ላይ ጂሃድ እንዳወጀች መጽሐፍ ጽፏል ኢያን ካምፕቤል እና እሱን ተመልከቱት። ለምንድን ነው ኢትዮጵያን ለማጥፋት ይህን ያህል የሮማ ካቶሊክ መከራ የምታየው ከ200-300 ዓመት በላይ? እሺ ፕሮቴስታንቶች ናቸው፣ እስልምና ነው። ማን ነው ግለኝነትን promote የሚያደርገው? ወይስ atheism ነው? የአማኒነት ነው? እሱም መርምሩ፣ እናንተ መርምሩ። ሶስተኛ የማህበራዊ ሚዲያና ሌሎች እውቅና፣ ይሄ በዘመናችን የመጣ ነው። Narcissism ን ይፈጥራል ማህበራዊ ሚዲያ ሁላችንም ላይ ተጽዕኖ ያደርጋል። ስንት ሰው ያዳምጠኛል፣ ስንት ሰው ይሰማኛል፣ ስንት ሰው መልካም ግብረ መልስ ይሰጠኛል፣ ስንት ሰው like ይለኛል። በዚህ ትናንሽ ነገር እንኳ ለመሰማት ስንል ብዙሃን የሚወዱትን እናገራለን እንጂ እውነት አንናገርም። ብዙ ሰው የሚያጨበጭብለትን ደፍሮ የሚናገር እውነትን ለጭብጨባ አይደለም፣ ለህሊናውና ለእግዚአብሔር የሚናገር ሰው ብቻ ነው እውነትን የሚናገረው። በእኛ አሁን ጳጳሳት ሳይቀሩ የኮሪደር ልማት ሲያደንቁ ሰምታቸዋል። ልጆቻቸው ሰንበቴያቸው ፈርሶ፣ ጽዋቸው ፈርሶ፣ ከቤተ ክርስቲያን ርቀው፣ ሰፈሩ ባድማ ሆኖ፣ ሰንበት ትምህርት ቤት ፈርሶ፣ ምዕመናንና ንስሐ ልጆች ተለያይተው እያሉ ንጹህ አየር የሚተነፍሱበት ቦታ ሰፈሩ ይላል። ንጹህ አየር የጳጳስ ስራ አይደለም እሱ። ካህን አላችሁ ወይ? ሰንበት ትምህርት ቤት ተመስርቷል ወይ? ሃይማኖታችሁ ላይ ተጽዕኖ አለ ወይስ የለም? ምን እናድርግላችሁ ነው የሚባለው እንጂ ንጹህ አየር እሱ የመናፈሻ የቱሪዝም ወሬ ነው፣ አይጠበቅም። ስለዚህ የዚህ የ social media ዝና ፍለጋ፣ ድጋፍ ፍለጋ የምናደርገው ነገር እውነት እንዳንናገር ይከለክለናል። እግዚአብሔር የሚፈራ ሰው ብቻ ነው እውነትን የሚናገረው። ሁሉም ያልበዛ በሆዱ አንጻር ነው መናገር የሚጀምረው። ሶስተኛው ጠንካራ ውድድር በአካባቢያችን ካለ በዛ ውስጥ ካደግን በአካዳሚ ለምሳሌ በትምህርት ቤት A አመጣ F አመጣ እየተባልን መከራ፣ X right አገኘ እየተባልን ሁሌ መወዳደር መንፈስ፣ በሙያና በገበያ ለምሳሌ በንግድ ተወዳዳሪነት ውስጥ አሸናፊ ሆነን ለመገኘት በሚደረግ ውድድር ውስጥ ልጅ ተወልዶ ሲያድግ ሰው ሁሉ ሲሻማና ተንኮል ሲሰራ ሊያይ ይችላል ልጁ።
የከሌ ሱቅ እንዲዘጋ እንዲቀንሰን እንስራ ብሎ አባቱ ከሚስቱ ሲወያይ ሊሰማ ይችላል። ስለዚህ ልጁ በዛ ውስጥ ያድግና ሀብት ለማፍራት ሌሎች መድሄት ያለባቸው ይመስለዋል። ልክ አሁን በዚህ በኦሮሚያ እንደሚደረገው እነሱ ሀብታም ለመሆን የክርስቲያን ቡና ጌራ የሚባል ወደ ጅማ የምትሄዱት በአንድ ቀን 4700 ሰው አፈናቅለህ አንድ ባለሀብት ኦሮሞ ሞተ ብለህ ሌላውን ክርስቲያን በሙሉ የምታጠፋው already narcissist society እየፈጠርን ነው። Society እንኳን narcissist ባይሆን society ውን የሚመራው መሪ እዛ አካባቢ ያለው narcissist ነው ማለት ነው። ይህን ሁሉ ሺህ ሰው ከጌራ፣ ከጅማ፣ ከመቱ፣ ከጎሬ፣ ከሀረርጌ ከምን እያፈናቀልክ መሬት በማስፋት ደስ የሚልህ already የዚህ በሽታ ተጠቂ የሆነ መሪዎች ስለሚመሩን ነው ማለት ነው። ትግራይ ወልቃይትና ራያ በህገ መንግስቱ የኛ ነው ብሎ በ narcissist ኦች በጻፉት ህገ መንግስት narcissist ኦች ርስት ፈጥረው ያን ህግ ከእግዚአብሔርና ከሰማይ እንደወረደ አድርገው እሱን እየጠቀሱ፣ በጣም funny እኮ ነው። አሁንም ያ ርስቱ የኛ ነው፣ ስለዚህ ሰውን እየገደልን እያመከን demography እየቀየርን እንሰፍራለን ብለው ከግማሽ ሚሊዮን ሰው በላይ ከወልቃይት እንዳጠፉ ትሰማላችሁ። አሁን ይሄን ያደረገው የትግራይ ህዝብ አይደለም። Narcissist መሪዎቻቸው ህዝቡን መሳሪያ አድርጎ የሌላ ህዝብ መጥፊያ ስላደረገ፣ ለዚህ ነው narcissist አትከተሉ። ምንም ቢያውቅ፣ ምንም ሊቅ ቢሆን፣ ምንም ጀግና ቢሆን narcissist ከሆነ መጨረሻው መጥፎ ነው። ይህ ለትግራይ ህዝብ ምናምን አፈራለት? መፈናቀል፣ ጠላትነት፣ የማያቋርጥ ጦርነት ውስጥ አስገባው። በሰላም ሄዶ ሰፍሮ ሊኖርበት የሚችለውን የራሱን አገር ጎንደርን፣ ጎጃምን፣ ኦጋዴንን በክልል ቆርጠው ልጆቹ ግን ርስት እናስፋልህ ብለው ጎረቤቶቹ ወግተውለት ጠላት ሰሩለት። Narcissism political ideology ይወልድና ህዝብን ወደ ጥፋት መሳሪያ ይቀይረዋልና እባካችሁ ምንም ውስጥ ያላችሁ ሰዎች መሪዎቻችሁን ጤና ተመልከቱ ሳትከተሉ። እስካሁን ከተከተላችሁም አይታረሙም። Narcissist ኦች ከታረሙ እዩዋቸው፣ አይታረሙም። እሺ አይሉም፣ እሺ አይሉም። ሚሊዮን ሰው ቢያልቅም ራሳቸውን ነው የሚያስቡት። የቤተሰብን ሶስት ነገር አንስቼ ነበረ። ቤተሰብ ለምሳሌ አንዳንዴ በቅድመ ሁኔታ ላይ የተመሰረተ ፍቅር ሲያሳዩ፣ አንድ ልጅ የሆነ ነገር ሲሰራ ጎሽ የኔ ልጅ በጣም ጥሩ አድርገሃል። ልጁ ሲሳሳት ማርከስ፣ ልጁን ማትረባ፣ ጓደኞችን ሂድና እይ እስቲ ምን እንደሚሰሩ በዚህ እድሜ ሲሉት፣ የሆነ ጊዜ የሆነ ነገር ሲሰራ ፍቅር አሳዩት፣ የሆነ ነገር ሲሳሳት ጥላቻ አሳዩት። ፍቅራቸው ቅድመ ሁኔታ ያለበት ነው። Conditional ነው። Unconditional love አይደለም። በዚህ ሁኔታ ያደገ ልጅ በሁኔታዎች መለዋወጥ ውስጥ የቤተሰብ ፍቅር ቀርቶ ጎሽታ መስጠትና ፍቅርን ሁኔታ ፍቅርን ለማግኘት ሁኔታዎች እንደሚወስኑት ያሰበ ልጅ ሲያድግ ማንንም አያምንም። ማንንም አያምንም። ሁል ጊዜ ካላጨበጨቡለት አጠገቡ ያለን ሰው መጠርጠር ይጀምራል። ካልተገዙለት፣ ካልተላኩለት፣ ካልሰገዱለት ሰው መጠርጠር ይጀምራል። ስለዚህ ትልቅ ሆኖ ስልጣን ሲያዝ በዚሁ ሁኔታ ውስጥ ይኖራል ማለት ነው። ሁለተኛ ልጆችን የማወዳደርና የማበላለጥ ልማድ መጥፎ ነው። ቤተሰብ ልጆቻቸውን አንተ የማትረባና አንተ ትረባለህ ማለት የለብንም ማለት ነው። ያለበለዚያ ሁሌ ህሊናቸው ጸጋቸውን ተከትለው ውጤታማ መሆን ሳይሆን በውድድር ውስጥ እንዲኖሩ እያዩ ውጭ ሀገር ሄዶ ይመጣና ሀገራችን እንትን እንድትመስል፣ አስፋልቱ እንዲሰፋ፣ ፎቁ ከፍ እንዲል፣ አበባ እንዲኖር ብሎ አረብ ሀገር የላስቲክ ዘንባባ ካየ በምድር ወገብ 24 ሰዓት ዝናብ በሚዘንብበትና ሁሉ መሬት በሚያበቅል ላስቲክ ገብቶ ይተክልላል። እንደ አብይ አህመድ አሊ ማለት ነው። አሁን ይሄ በቃ ራሱ ሲያወዳድር ያደገ ስለሆነ ብልጭልጭ ያየውን ነገር ሁሉ ኢትዮጵያ ለማምጣት ከህብረተሰቡ ፍላጎትና አኗኗር ተነስቶ ማደግ ሳይሆን የእሱን ስሜት ይከተልና እኛ ሁሉ እንደሌለን ይቆጥረናል። ስሜታችንን አያዳምጥም፣ ፍላጎታችንን አያዳምጥም። እኛ ስንማረር ማድነቅ አታውቁማ እናንተ ይላል ማለት ነው። ማድነቅ አታውቁም፣ አሁን አይገባችሁም። ላሊበላም ድሮ ህንፃውን ሲሰራ ምን ድንጋይ ይቀጠቅጣል ብለውት ነበረ። እኔ አሁን የምሰራውን አታውቁም እናንተ ደደቦች ይላል። ምክንያቱም ራሱን ከፍ አድርጓል። Narcissism እንደዚህ ነው። ስነ ልቦናም በደንብ በጥንቃቄ ነው መሪዎቻችንን መምረጥ ያለብን። ሁለተኛው ደግሞ ተዋረዳዊ መከባበር፣ ታላቅ፣ ታናሽ፣ አባት፣ ሚስት፣ እናት፣ ፓትርያርክ እና ጳጳስ፣ ሊቀ ጳጳስ፣ ቄስ፣ ዲያቆን፣ ምእመን፣ ምእመንን በዕድሜ እንደዚህ ብለን ፕሬዚዳንት፣ ጠቅላይ ሚኒስትር፣ ጀነራል፣ ኮሎኔል፣ ብርጋዴር ምናምን እናንተ እንደምታውቁት በዛ ተዋረዳዊ መከባበር የተበላሸበት ማህበረሰብ ውስጥ የሚያድግ ሰው፣ ቤተሰብ ውስጥ የሚያድግ ሰው narcissist ይሆናል። ማክበር ማነስ ይመስለዋል። ሰውን ሁሉ ያዋርዳል። እናት ባሏን ስታዋርድ፣ አባት ሚስቱን ሲያዋርድ፣ ታናሽ ልጅ ታላቁን ወንድም ጋሼ ሳይሆን በስሙ እየጠራ ሲሰድበው፣ አሁን አሁን አንዳንድ ኦርቶዶክሶች ሳይቀሩ መጥተዋል። በስሜ ጥራኝ ይላሉ ልጆቻቸው። ተቀራርቦ ልጆችን ማወቅና መለማመድ ይሻላል ይላሉ። No, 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 no። Hierarchy ው የተሰራው በሰማይ ስርዓት ነው። እግዚአብሔር አለ፣ ሊቃነ መላእክት አሉ፣ ጭፍራዎቹ አሉ። አለቀ። ለስነ ልቦና እንኳን ጠቃሚ እንደሆነ በዚህ ተለማመዱ። በቤተሰብ መካከል የሚኖር ሚና የክብር ተዋረዳዊ ደረጃ ሲደበዝዝ የቤተሰቡ አባላት የመብትና የይገባኛል ስነ ልቦና ያዳብራሉ። መብቴ ነው እንጂ መስዋዕትነት፣ መታዘዝ፣ ለሌላ መኖርን አይለምዱትም። አንዱ ሌላው ወደ ማታለል ያዘነብላል። ለዚህ ነው አሁን በፋኖም በኦነግም በመንግስትም ውስጥ አንዳንድ መሪዎች የራሳቸውን ተከታዮች ሊያጭበረብሩ እንደሚሞክሩ ወሬ ይሰማል። እኔ እሻላለሁ እንጂ ወንድሜ ይሻላልን አያውቁም። ይሄ በጣም አደገኛ የሆነ በሽታ ስለሆነ ራሳችሁን ጠብቁ። በዓለም ዙሪያ እንግዲህ በ narcissist ባህሪያቸው የሚታወቀውን አንስተናል ባለፈው ሳምንት። እና እስቲ ናፖሊዮን ቦናፓርትን ባለፈው አንስቼ እንደሆነ አላስታውስም። የተወለደው በዘመኑ መካከለኛ የሚባል ቤተሰብ በሜዲትራኒያን ባህር ውስጥ በደቡብ ፈረንሳይ የምትገኝ ድንበር 170 ኪሎ ሜትር አካባቢ የምትርቅ ጣሊያን ሀገር ውስጥ ነው። እዛን የተወለደው የፈረንሳይ ግዛት አካል በሆነች ደሴት በኮርሲካ ነው የምትባለው። ወላጆቹ ናፖሊዮን ወደ ፈረንሳይ የ military ትምህርት ቤት አገቡት። እርሱም በትምህርት ቤቱ እያለ የጦር ስልትና ስትራቴጂውን ቀመረ። ለወደፊት ማድረግ የሚሻውን ጸንሶ ተዘጋጀ ማለት ነው። አሁን የዚህ ልጅ ዝግጅትና እውቀት ጥሩ ነው፣ ግን ምን ይዞ ይመጣል? የቤተሰቡን ባህል፣ ድሮ ያሳደሩበትን ስነ ልቦና ይዞ ይመጣና ትምህርት ቤት ያስተማሩትን እውቀት ለዛ ስነ ልቦናው መገልገያ ያደርገዋል። ስነ ልቦና አስፈላጊ ነው። ተወልዶ ያደገበት ዘመን ደግሞ አገሪቷ ከፍተኛ የፖለቲካ አለመረጋጋት ያለበት በመሆኑ ለወደፊቱ አመራሩ ምን አይነት መሆን እንዳለበት ያኔ ነው ያሰበው። ትምህርቱ እዛ ትምህርት ቤት የ military ትምህርት ቤት የቀሰመው እውቀት፣ እውቀቱን የተረጎመበት መንገድ ከእናት አባቱ እና ማህበረሰቡ ከነበረበት ውጥንቅጡ ከፈጠረበት ስነ ልቦና ነው የተማረውን የተጠቀመበት ማለት ነው። ሂትለርን ደግሞ ስታዩት የተወለደው እጅግ ወግ አጥባቂና ቁጥጥራቸው የጸና ቤተሰብ ነው። በኦስትሪያ ነው የተወለደው። አባቱ ጋር የነበረው መግባባት በጣም አሉታዊ፣ ሰላም የሌለው፣ ሁሌ የሚገፋ ልጅ ነበረ በቤት ውስጥ ሂትለር። በልጅነቱ ከቤተሰቡና ከአካባቢው የተነፈገው ተቀባይነት በጣም ስነ ልቦና ላይ ጥልቅ የሆነ ጭንቀት የፈጠረበት ሰው ነው እና ራሱን ከሌሎች በላይ አድርጎ እና ሰውን የመቆጣጠር፣ የመግዛት፣ ልክ አባቱ እሱን እንዳደረገው ዝንባሌና ፍላጎት አሳደረበት ያ አስተዳደግ። አባቱ ፍጹማዊ ስርዓት የማስጠበቅ ባህል የነበረው ነው። ቤተሰብ እንዲህ ነው የሚኖረው የሚል ሰው ነው። እናቱ ደግሞ የተፈጥሮን ማድነቅ ዝንባሌ አላት፣ nature ን። እንግዲህ እነ ስፔንሰር የሚባሉ የዚህ የዳርዊን ሳይንስ፣ ይረዝምብኛል እሱ ቢቀጥርብኝም፣ የዳርዊን ሳይንስ የተፈጥሮ ዝግመተ ለውጥ ያስተማሩ ሰዎችም በዛ ዘመን የሀሳቡ እያደገ ያለበት ዘመን ነው፣ ዘረኝነት ማለት ነው። እንግዲህ ሂትለር ላይ እናቱም አባቱም ተጽዕኖ አሳድረውበታል። በትምህርቱ ደግሞ በጣም ደካማ ነበረ እና ለሚበልጡት ሁሉ ድብቅ ጥላቻ የነበረው፣ በልቡ ምንድን ነው ጥላቻን የሚፈለፍል ሰው ነበረ። በቤተሰብና ትምህርት ቤት በኩል እንግዲህ ከሚጫንበት ትርክትና ባህል በተጨማሪ በዛ ጊዜ በቪየና የተለያዩ ጸረ ሴማዊ ርዕዮተ ዓለም ይወሳ ነበረ። የታወቁ ሳይንቲስቶች ወይ ሳይንቲስት እንበላቸው አላቅም፣ እንግዲህ የማህበራዊ ሳይንስ ምሁራን ነን የሚሉ ሰዎች ለምሳሌ መድሊኔ ኤም ኔሚያን የሚባል፣ እሱ ለምሳሌ An Education in Hate: The Granite Foundation of Adolf Hitler's Antisemitism in Vienna የሚል አንድ ጥናት አለው። እዛ ጥናት ውስጥ ምን ይላል? ሂትለር በዘመኑ በቪየና ፖለቲካ ውስጥ ተክለ ቁመናቸው ከፍ ያሉ እንደ ጆርጅ ሪተር ቮን ስቾነር እና ካርል ሉኤንግ ወይንም ሉኤንጀርም ልንለው እንችላለን፣ ሉኤንገር ልንል እንችላለን። ኋላ ለተገለጠው ማንነቱ አስተዋጽኦ አድርገዋል። እነዛ ሰዎች ዘረኝነት የተጣባቸው፣ የአይሁድ ጥላቻ ያላቸው ሰዎች ነበሩ። እሱ በሚያድግበት ጊዜ ቪየና ውስጥ ማለት ነው። አሁን ጉዲዮ ቮን ሊስት የሚባለውና ላንስ ቮን የሚባል ሰው የዘመኑ ግዙፍ ተክለሰውነቶች በስዊዘርላንድ ቪየና ውስጥ የቪየና አርያን ታላቅነት የሚያቀነቅን ንቅናቄ ነበራቸው። ይህ ሂትለርን የዘር ጥላቻ ዶግማ እንዲያበቅል አድርጎታል። እናትና አባቱን አይተናል። እንደገና በዙሪያው የሚካሄደው ፖለቲካ እንደዚህ አድርጎታል። ምናልባት የእኛ መሪዎች ከዚህ ከ60 ወዲህ ስለሆነ የመጡት ንጉሱን ለመጣል እነ መንግስቱ ነዋይ ግብ ግብ በሚያደርጉበት፣ ከዛ በኋላ ኦነግ የሚባል የዚህ የግንቢ ጸሎት ቤት ፍልፍሎች እና የባንዳ ልጆች ከዊንጌትም ከምንም የወጡ የአድዋ የባንዳ ልጆች ሀገር መከራ በሚያሳዩ፣ ደርግ ሰው በሚጨፈጨፍበት፣ የኤርትራ ነፃ አውጪ ነኝ ብሎ ጀብሃ ሻቢያ ምናምን እያሉ ሰው confused በሆኑበት ተወልደው ያደጉ ሰዎች፣ በዛ ስርዓት ውስጥ ያለፉ ሰዎች ስለ መለያየት፣ ስለ መጠላላት፣ ስለ መበላለጥ እንጂ ሌላ ነገር ማሰብ አይችሉም። ነፃነት የሚመስላቸው መለያየት ነው። ከትልቅ ሀገር ግን እነሱ የሚፈጥሯት አዲስ ሀገር መንደርን ብትሆን የምትበልጥ ነው የሚመስላቸው። በጣም ከፍተኛ የሆነ ጫና አለባቸው። መንደርም ቢሆን እነሱ የፈጠሩት ሰፈር 3000 ዓመት ከኖረ ሀገር የሚበልጥባቸው ይመስላቸው። ስለዚህ ከትርክቱ ራሱ ይጀምራሉ። ሰምቻለሁ፣ ኢሳያስ ገና እንዳሁን ሳያረጅ 3000 ታሪክ አለን ይላሉ ኢትዮጵያ፣ ውሸት ነው ይል ነበር። ያናድደዋል ማለት ነው። ኤርትራን ትልቅ ለማድረግ የግድ ኢትዮጵያን ማሳነስ አያስፈልግም እና እውነት እውነቱን ተናግረን እናትህ ነች እና ለምን እንደዚህ ትሆናለህ ብለን እንዳንነግረው ስነ ልቦና ነው። የበሽታውን ከፍታ ነው የምታዩት። እነ መለስ ዜናዊ የአክሱም ሐውልት ለወላይታው ምኑ ነው ምናምን ሲሉ ያ የተንሰላሰለው ነገርና ረጅሙን ታሪክ አደብዝዘው እነሱ ወደፊት የሚፈጥሩትን ትግራይን ታላቅ ለማድረግ ከዛ በፊት የነበረውን ታሪክ ሁሉ መደምሰስ አለባቸው። እንደዚህ እንደ ኦነግ ማለት ነው። ሐውልት ሰርተህ ውስጡ ከበሮና ጸናጽል ሰቅለህ ጎራዴ አስቀምጠህ ሰው ሲጎበኝ ምንድነው ከበሮ ስትል ሚኒሊክ የአርሲን ጀግኖች እጅ ሲቆርጥ ሰውየው አ ብሎ ሲጮህ ውጭ የቆሙት ሰምተው እንዳይሸሹ ቄስ እዚህ ቆሞ ከበሮ ይመታል ብለው ለሕፃን አስተምረው ቄስንም ኦርቶዶክስንም አማራንም አፄዎቹንም ባንዴ ለማስጠላት የሰሩት ሐውልት ነው። አሁን ይሄ narcissist ኦች ናቸው የሰሩት። Narcissist ኦች የመጨረሻ ሕሊና ቢሶች፣ በውሸት አንደኛ የሆኑ ናቸው። እንደ ጎብል የሚባለው አሁን የሂትለር propagandist እንደሱ ናቸው። Narcissist ኦች ውሸታም ናቸው። እስቲ መለስ ዜናዊ ተመልከት፣ እስቲ አብይ አህመድን ተመልከቱ፣ ሁሉንም ተመልከቱ። ያለ ውሸት ኦነግን ተመልከቱ። በውሸት ላይ የተመሰረተው አቢሲኒያ የሚባል ሀገር ኦሮሚያ የሚባል ሀገር ነበረ፣ እሱን ወረረ እና ቅኝ ነን ይልሃል። ሰው ሳያልቅ ከምድር ላይ መጽሐፍት ሳይጠፉ እውነቱ ቁጭ ብሎ እና narcissism በጣም አደገኛ ነገር ነው። እንደ አሰፋ ጃለታ አይነትን ሰው ያፈራል። እንደ ገመቹ መገርሳ ያለውን ያፈራል። አፉን በከፈተ ቁጥር ጥላቻ የሚያወራ፣ እውቀት ሁሉ ለሱ እውቀት ጥላቻ ማውራት፣ መለያየት፣ መከፋፈል የሚመስለው፣ የራሱን የግል በሽታውን የኦሮሞ በሽታ አድርጎ የሚያቀርብ አይነት ምሁር ይፈጠራል ማለት ነው። ስለዚህ የእነዚህ ሰዎች መገለጫ ስናይ አንደኛ ግላዊና ማህበራዊ ተጽዕኖዎች ያድርባቸዋል። ሁለተኛ ደግሞ political opportunism፣ ይሄ ፖለቲካዊ ስግብግብነት። ሂትለር ለምሳሌ ጸረ ሴማዊነትን እንደ ሰው ማሰባሰቢያ ያደረገው። አሁን ለምሳሌ የኦነግ movement፣ የኦነግና የኦፒዲዮ movement እነ መለስ ዜናዊ ያሉበት በደንብ ፈንድ አድርገውታል። ኦሮሞን ለመሰብሰብ የአማርኛ ፊደል እንዳይጠቀሙ ማድረግ፣ አማርኛ እንዳይናገሩ ማድረግ፣ የኢትዮጵያን ታሪክ እንዲጠሉ ማድረግ። ከዛ ኦሮሞ የሚባል ስም ከ1969 ጀምሮ ሰው ኦሮሞ ነኝ፣ ኦሮሞ ነኝ፣ ኦሮሞ ነኝ። ተመልከቱ እስቲ የኦሮሞ ፖለቲከኞች ስለ ጉዳይ አያወሩም። ልክ ወሬ አፋቸው ሲጀምር ኦሮሞ በሚል ቃል ነው የሚጀምሩት። ሰው አይሉም። ሰው ብለው አይጀምሩም። ማህበረሰብ ብለው አይጀምሩም። አገር ብለው አይጀምሩም።
ኦሮሞ ብለው ነው የሚጀምሩት። እነዛ ትግራዋይ ብለው ነው የሚጀምሩት። ስለ ጉዳይ አይደለም የሚያወሩት፣ ስለ ማንነት ነው የሚያወሩት። ማንነትን ከሰማይና ከምድር ያከብዱታል። ሰክረን እንድንሰማ ቋንቋችን ቁቤ አፋን ኦሮሞ፣ አሁን ቁቤ እኛ በፍጥነት ልጆች እንዲማሩ እኔ በምሰራበት መስሪያ ቤት ይሰራ ነበር እና ያን ለማየት ወደዚህ ከዲላ አለፍ ያለች እንደገና እንዲህ የምትገባ የኦሮሚያ ክልል አለች። እዛ ስንሄድ ህፃናቱ ሲማሩ locally ማለት ነው፣ በየሰፈሩ እንዴት ቋንቋ ቶሎ መማር፣ ቁጥር እንዴት እንደሚማሩ የሚሰራ ትምህርት ነው። እዛ ውስጥ ህፃናቱን ለማበላሸት ትምህርቱን ትተው መዝሙር ደግሞ ያስተማሯቸውን ሰማን። Qubee Oromoo hundee Oromummaa፣ Qubee Oromoo hundee Oromummaa፣ ቁቤ ምናምን የሚል፣ ፊደሉ የኦሮሞ መሰረት ነው ይላሉ። ከላቲን የመጣው ማለት ነው። ኦሮሞ ሰው ነው። ፊደልና ቀለም አይደለም መሰረቱ። ታሪኩ፣ ሰውነቱ፣ አቅሙ፣ ለሀገሩ ያበረከተው ነገር ነው። ፊደል አይደለም። ትላንት የቀዳነው ፊደል የኦሮሞ መሰረት አይደለም። ኢትዮጵያዊ ነው። ኢትዮጵያዊ መሰረቱን አስጥለው በቀለምና በወረቀት የሚጻፈውን ፊደል የኦሮሞ መሰረት ነው ይለዋል። Narcissism የእብዶች መሪዎችን የሚያፈራ ነውና እባካችሁ ትግል ላይ የምትገኙ የትም ኦሮሚያም ሁኑ የትም ሁኑ I don't care፣ ነፍሳችሁን የምትሰጡ ሰዎች በ narcissist መሪ ስር አትመሩ። Say no። ድሉ ይበላሻል። አጥፊ ነው የምትሆኑት፣ ጠፊ ነው የምትሆኑት። ብታሸንፉም ትጠፋላችሁ። Narcissist ኦች ያጠፏችኋል። መርተው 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 ምኞታቸው ጋር ሲደርሱ፣ ምኞታቸው ከኛ ከህዝብ ጋር የማይስማማ ሆኖ ግጭት ሲጀመር ያጠፏቸዋል መልሰው። ሌላ ጦርነት ነው እንደገና የምንጀምረው። ሌላ narcissist ይወጣብናል። ኢህአዴግን አባረን ብለን አብይ አህመድን አዘል ነው፣ ሌላ narcissist። ስለዚህ እባካችሁ እኔ ነኝ የሚል ሰው በሽተኛ ነው። ወዲህ ወዲህ ማድረግ የለብን። ወዲህ ወዲህ ማድረግ የለብን። የአማራን መልካም እሴቶች የሚያበላሹት በሽተኛ መሪዎቹ ናቸው። ምናልባት ወደፊትም ቢሆን የአማራን እሴት የሚያቆሽሹት በሽተኛ መሪዎች ከተከተልን ነው። ስለዚህ አሁን political opportunism የሚባለው በዛ ዘመን በቬና ጸረ ሴሚቲዝም ስለነበረ ሂትለር ይሄን ብጠቀም ሰው ይከተለኛል ብሎ አሰበ። አየህ፣ አሁንም ኦሮሞማ፣ ትግራዋይነት፣ አማራነት ምናምን የሚባሉ ነገሮች ሲመጡ ይሄ አሁን ለገበያ የወጣ አዲስ ሰው የወደደውና ያጨበጨበለትን ነገር ይዤ ወደ ስልጣን እወጣለሁ ብለው ሰዎች ህዝቡን ያስከትሉታል። እነ ጀዋር እንዳደረጉት ማለት ነው። በአንድ ፌስቡክ 86 ኦርቶዶክስን ማሳረድ የቻለ ድረሱልኝ በሚል ቃል ብቻ። ከዛ ደግሞ ከመጸጸት ይልቅ ምን አለ? ምን ማድረግ እንደምንችል አይተንበታል አለ ማለት ነው። Narcissist ኦች እንደዚህ ናቸው። አንዱ በሽተኛ ጀዋር ነው። አይደለውም ይበል፣ በስራው መግለጽ ስለሚቻል። ስለዚህ ከዛ በኋላ political opportunism ኡን እውነት ለማድረግ ሴሞች ዝቅተኛ፣ ጀርመኖች ከፍተኛ ለማለት ሐሰተኛ ሳይንሳዊ መሰል ዘረኝነትን፣ pseudo scientific racism የሚባለው ይሄ eugenism ያኔ ነው የመጣው። Eugenism ን አንብቡት እናንተ። ሰውን አይኑን፣ የአይን color ኡን፣ የጭንቅላቱን ስፋት፣ የፊቱን የአፍንጫውን ጥበት ወይ የአይኑን ቅርጽ አይቶ ይሄ ምርጥ ዘር ነው ይሄ አይደለም የሚለውን ሳይንሳዊ ለማድረግ የተጣረበት አስመሳይ ሳይንቲስቶች ልክ አሁን እንደ ቅድም ያነሳኋቸው አሰፋ ጃለታ፣ ማነው እሱ ሰው ይሄ ማን ሀጂ ገነሞ ነው ባካችሁ፣ አባስ ሀጂ ገነሞ፣ ሕዝቅኤል ጋቢሳ አሉ። ራሳቸውን ፕሮፌሰር ምናምን እያስባሉ በፈረንጆቹ ስለተላኩ ያው እነሱን ገልብጠህ እዛው እያስተማርክ እሷን እየደጋገምክ ፕሮፌሰር መሆን ነው፣ ችግር የለውም። እነሱ የጻፏቸው መጽሐፎች በተለይ Fighting Injustice in the Age of Globalization: The Case of Oromo People and the Black Americans የሚል መጽሐፍ አለው አሰፋ ጃለታ። እና chapter 5 ብቻ ነው እኔ በደንብ ሳየው 100 ምናምን እንትን አለው፣ ዋቢ መጽሐፍ አለው። እና እንዴ እውነትም ይሄ ሳይንስ ነው ብዬ ስለ ኦሮሞ ማንበብ ስጀምር 100 ምናምን ውስጥ 90 ምናምኑ የራሱና የኦነግ የሐሰት ትርክትን ነው መልሶ የጠቀሰው። መጀመሪያ ውሸት አመረቱ፣ ውሸቱን እየጠቃቀሱ መጽሐፍ ጻፉና ሳይንቲስት ተባሉ። ስትል ሳይንሳዊ ሐሰተኛ ዘረመል ሳይንሶችን አይሁድ በፍጥረታቸው ያንሳሉ የሚለውን ጀመሩ ማለት ነው። ከዛ በኋላ ግን በመጽሐፍ ቅዱስ በአብርሃም ምክንያት እናንተ ምርጦቼ ብሎ ቃል ስለገባላቸው ክርስቲያኖች አይሰሙኝም ብሎ ስለፈራ የብሉይ ኪዳንን መጽሐፍ ወደዛ እንዲጥሉለት አዘዘ። አሁን ኦነግ ኦሮሞማዎች መጽሐፍ ቅዱስን ኩሽኩሽ በሉ ኢትዮጵያን ከስሙ አጥፉልን ብለው እዛ ማነው ጀርመን ቁጭ ብሎ ሂትለሮች የሂትለር ትራፊዎች አሉ፣ ጠብጠብ ያሉ አይጠፉም። አሁንም ሂትለርን የሚደግፉ ሰዎች Redskins፣ እነሱ ፈንድ ያድርጉት አይታወቅም። መጽሐፍ ቅዱስ edit አድርጎ በንቲ ጁሉ የሚባለው እሱን ይሰራል። ስለዚህ ሃይማኖትንም ሳይንስንም እንትን እነዚህ narcissist ኦች ሁሉንም ነገር ለራሳቸው ግብ ይጠቀሙበታል። ለምሳሌ ምን ይላል ሂትለር? ጀርመን በአንደኛው የዓለም ጦርነት መሸነፍ ምክንያቱ ይሄ የቨርሳይል ውል የሚባል አለ። የቨርሳይል ውል የተፈረመው ጦርነቱን እንደተሸነፉ ዳግም አንደኛ የጦርነቱን ዕዳ፣ ጦርነቱ ያስከተለውን ኪሳራ ጀርመኖች እንዲከፍሉ፣ ሁለተኛ በዚህ መንገድ እንዳይደራጁ የተለያየ ማዕቀብ ተደረገባት ጀርመን። ይሄን እየጠቀሰ ለጀርመኖች ምን ይላቸዋል? እንደዚህ እንድንሆን ያደረጉን አይሁዶች ናቸው፣ እንድንሸነፍም ያደረጉን አይሁዶች ናቸው። እንዲህ አይነት የዚህ የቨርሳይሌ ውል የሚባለው እና የኢኮኖሚ መዳከም ምክንያት የሆኑት አይሁዶች ናቸው። እዚህ ውል ውስጥ የአይሁዶች እንትን አለ፣ ምንድን ነው፣ እጅ አለበት ይላል። ለዚህ ነው አሁን አባ ሰረቀ ትግራይ indigenous ነው፣ ትግራይ መሰረት ነው፣ organic ነው። የትግራይን የበጠበጠው ዲቃላ ነው። ጃንሆይ መጥተው እንደ እንስሳ አዳቀሉት። እንግዲህ መነኩሴ ነው፣ ተመልከቱ። በጥምቀት የክርስቶስ ልጆችን እጠብቃለሁ ያለ ሰው ስለ ዲቃላና ስለ ዘር ያወራል። አንደኛ በሳይንስም እሱ አያስኬድም። ሰው ስለተዳቀለ በጥባጭ አይሆንም። ከተመሳሳይ ማህበረሰብ ስለተወለደ ቅዱስ አይሆንም። ቅድም እንዳልነው በቤተሰብ፣ በማህበረሰብ፣ በትምህርት ነው ሰው መልካምም ክፉም ሊሆን የሚችለው። እንደ ሰረቀ አይነት ሰው የሚፈጠረው እንደዚህ ነው። ሂትለር ይሄን ነበር ያደረገው። የቨርሳይል ውል የተፈረመው አይሁዶች እጃቸው ስላለበት ነው። መጥፎ ሰዎች ናቸው፣ መልካም ነገር አይሰሩ ነው የሚለው። በዘራቸው ነው መጥፎ የሆኑት ነው የሚለው። ይሄን ተጠቅሞ ያ ውል የተፈረመው በ1919 ነው። ጀርመን ግዛቶቿ ሁሉ እንዲቆነጻጸል፣ ግማሹ ወደ ፈረንሳይ፣ ግማሹ ወደ ቤልጅየም እንደዚህ እንዲሆንባት ስለተደረገ ፖላንድም ጋር የሄደ አለ፣ የድንበር ክልል የተቆነጻጸለ አለ። እንግዲህ ከ100,000 በላይ ወታደሮቿ እንትን ሁሉ የጠፉባት፣ ለጦርነቱ መንስኤ ሙሉ በሙሉ እሷ እንደሆነች፣ ከ100,000 በላይ እንዳታደራጅ ነው እንጂ ጀርመን ይህን ውል ፈርማ ይሄንን የሚያሳምም ውል በአይሁድ ላይ አሳበበ ማለት ነው። አሁን እነ ሰረቀና የኦሮሞ ፖለቲካ ሁሉን ነገር በአማራና በኦርቶዶክስ ላይ እንደሚያሳብቡት narcissism በጣም አደገኛ ነው። Narcissism ምክንያቱም የፖለቲካ ideology ይሰራል ራሱን ከፍ ለማድረግ። ሂትለር ይሄን የተረከው ራሱን ስልጣን ላይ ለማውጣት ነው። አማራን እንዲጠላ ያደረጉ ሰዎች፣ ኦርቶዶክስ እንድትጠላ ያደረጉ ሰዎች በሽተኞች ናቸው። የስነ ልቦና በሽተኛ ያለባቸው ነው። ስለዚህ ነው እባካችሁ narcissist የፈለገ ጀግና ቢሆን፣ የፈለገ ስለ አማራ ህልውና ቢያወራ፣ የፈለገ ፋኖ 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 ብሎ ቢዘምር narcissist ከሆነ አትከተሉት። ኦሮሞ ሆኖ ኦሮሞ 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 ቢላችሁ አትከተሉት። ሶማሌ ሆኖ ሶማሌ ሶማሌ እሞትላችኋለሁ ቢል አትከተሉት። ጤናውን መጀመሪያ አጥኑ። በጣም ቀላል ነው ጤናውን ማጥናት። እኔ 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 ማለት ያበዛል። ልታይ ልታይ፣ ዝና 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 ያበዛል። የሚተቸውን ሰው ሊያጠፋ ይነሳል። ተመልከቱ። ጨረቃ እና ኮከብ ያለ ፀሐይ እንደማይታዩ እሱም ለመታየት ሲል ፀሐይን ካጠገቡ ያርቃል። ማለት ፀሐይ ስትኖር ብርሃኗ ስለሚያደበዝዛቸው እነዛ ፀሐይ እስክትጠልቅ እንደሚጠብቁት ያለ እድሜያችሁ እንድትጠልቁ ሊያደርጋችሁ ይፈልጋል። አቅም ያላችሁትን ሰዎች። በጣም አደገኛ ነው narcissist ሰው። እባካችሁ አጠገባችሁ፣ ዙሪያችሁ በብርጌድ ደረጃ የሚሆን፣ በእዝ ደረጃ የሚሆን፣ በአጠቃላይ በዞኖቻችሁም ቢሆን፣ አጠቃላይ ፋኖ ህብረትም ቢሆን መሀላችሁ ያሉ narcissist ኦችን ይታከሙ። ጀግንነት ሊኖራቸው ይችላል። በጸጋቸው ያገልግሉ። ስልጣንን እያለሙ የሰው ልጅ ደም አያፍሱ። ኦነግም ውስጥ ኦላም ውስጥ የትም ያላችሁ narcissist ኦችን ተመልከቱ። እኔ ዓላማችሁን የምተችበት ጊዜ አይደለም፣ ስለ መሪ ስለማወራ። Narcissist መሪ መከተል መጨረሻው ጥፋት ነው። ሌላው እነዚህ ሰዎች ፕሮፓጋንዳና የቡድን እሳቤ ስነ ልቦና ባርነት ውስጥ ይገባሉ፣ ያስገባሉ ሰው። የቡድን እሳቤ ስነ ልቦና፣ ይሄ group think፣ በጋራ እናስብ ብለው ግን narcissist ኡ ሰው የጫናቸውን ሰው እንደ አምልኮ ይዘው አንድ ቆራጥ መሪ፣ አንድ ልዩ መሪ፣ አይተኬ መሪ የሚሉ መንጋዎችን ከፈጠረ በኋላ ይሄን የሚፈጥረው ደግሞ በፕሮፓጋንዳ ነው። ጸረ ሴማዊነት አሁን ምን ሆነ ማለት ነው? ራሱ ideology ሆነ። ስለዚህ የጸረ ሴማዊነት ideology top መሪና ጀማሪ ሰው ጥሩ መሪ ይባላል ማለት ነው። ከዛ በኋላ አሁን በዚህ በኦነግ ኦሮሙማ እንትን የስልጣን ተዋረድ ውስጥ ስልጣን ለማግኘትና አብይ ጋር እነ ሽመልስ ጋር የምትመረጠው አማራን በመጥላትና የኢትዮጵያን ታሪክ በመጥላት ነው። ይኸውላችሁ፣ በጣም ስልጣን ለማግኘት ከፈለጋችሁ ኦሮሚያ ውስጥ የሚጠበቅባችሁ መጀመሪያ ከተቻለ እስከ አያት ስማችሁ ከኦሮሞ መወለድ አለባችሁ፣ በእናትም በአባትም ከተቻለ ነው። ካልተቻለ ምልክቶች አሉ የምትመረጡበት። ምኒልክን ማዋረድና መጥላት አለባችሁ። የኢትዮጵያን ታሪክ መካድ አለባችሁ። አማራና አማርኛ መጥላት አለባችሁ። ኦርቶዶክስ የሚባለውን ሃይማኖት መጥላት አለባችሁ። በዚህ ነው ጎበዝ የምትባሉትና የምትመለመሉት። ከዛ በኋላ ሙሰኞችም ብትሆኑ ሌባም ብትሆኑ መሪ ናችሁ። የኦሮሞ ሀዩ ነው፣ ሊቅም ናችሁ። አሁን እነ ገመቹ መገርሳ ሀዩ የሚባሉት እኮ እነዚህን ስላሟሉ ነው። አማራን ይጠላሉ፣ ምኒልክ ይጠላሉ፣ ኢትዮጵያን ይጠላሉ፣ አማርኛ ይጠላሉ፣ ግዕዝን ይጠላሉ፣ ኦርቶዶክስ የሚባል ማየት አይፈልጉም። በቃ እሱማ እኮ ከሙሴ ራሱን ያስተካክላል። ኦሮሞ ከውሃ መጣ የሚባል አፈታሪክ አለ ተብሎ ይተረካል። እሱን እሱ ሲተርክ ከዛ አንድ ሰው ተገኘ፣ ሕዝቅኤልም ሲል ሰምታችኋል። አንድ ሰው ተገኘ፣ ጾታ የለውም፣ ተከፈለና ወንድና ሴት ሆነ ምናምን ብሎ አንተ ክርስቲያን የሆነ ሰው ይህን ሲሰማ ሳቅ ሊል ይችላል። ምን ትስቃለህ? ምን ትስቅብኛለህ? እኔ ስናገር ሙሴ በብትር ቀይ ባህርን ከፈለ ሲሉ ትክክል ነው እልልልል ትላለህ። እኔ ኦሮሞ ከውሃ ወጣ ስል ለምንድን ነው የምትስቀው ብሎ ይቆጣል። Narcissist ሰው የማመዛዘን አቅሙ በጣም ትንሽ ነው። አመክንዮ አያውቅም። ራሱን አመክንዮ ያደርጋል። ራሱን አመክንዮ ያደርጋል። ራሱን የእውነት መሰረት ያደርጋል። ራሱን የትክክለኝነት ሚዛን ያደርጋል። ራሱን ርዕይ ያደርጋል። የራሱን የግል ፍትወቱን የህዝብ ርዕይ ያደርጋል። ልክ አብይ በቃ እኛ መጀመሪያ ኦሮሞን እናቋቁማለን፣ ኦሮሞ gurmeessinee ኢትዮጵያ ደገፍኔ ሞማሊ ደግፈን ኢትዮጵያን ደግፈን ኦሮሞን አጠናክረን መጀመሪያ ኦሮሞን አጠናክረን ከዛ ኢትዮጵያን እንደግፋለን፣ ከዛ East Africa ን እንገዛለን፣ ሁሌ የበላይ እንሆናለን። እኛ ብልጽግናን የመሰረትነው ያለኛ ፈቃድ ማንም በዚህ ሀገር ስልጣን እንዳይዝ ነው። Hojmaatumaan cufne ይላል ሽመልስ። በአሰራር ዘግተነዋል siin jedhu። እና እነዚህን እንግዲህ የተጠቀሱትን ጉዳዮች በመጠቀም ህዝብን አሳውረው ማስከተል በመቻሉ ሂትለር በተከታዮቹ በጀርመኖች ኢላማ በተደረጉት አይሁዶች በሁለተኛው ዓለም ጦርነት ፍጅት ፈጽሟል። ብዙ ሰዎች አልቋል። ከራሽያ ከምዕራብ የመጣው የአሜሪካ ሰራዊትም ሌሎችም እንግሊዝም፣ በእኛ ሀገርም የኤርትራ፣ የትግራይ፣ የኦሮሞ ነፃ አውጪዎች በፈጠሩት የሐሰት ትርክት፣ በረጩት ስሁት የተውሶ ርዕዮት፣ የስነ ልቦና ቀውስ ያላቸው የጎሳ ነፃ አውጪ የተከተሉ ጎሳዎች ይሄው ኢላማ ያደረጉትን አማራ ኦርቶዶክስ ሲያርዱ፣ ሲገሉ፣ ሲያፈናቅሉ፣ እርሻ ሲነጥቁ፣ ሲያፋቱ፣ ከተማቸውን ሲያፈርሱ፣ ወዲህ ከተማ አትገቡም ሲሉ፣ ርስት ሲነጥቁ ይኸው ቀጥለዋል። Narcissist የሚከተል ሰው መጨረሻው ይሄ ነው። ከዚህ ከ narcissist narcissist ኦች በአማራም በኦርቶዶክስም በሌላም ማህበረሰብ በኮንሶም በጉራጌም በኦሮሞም ላይ አምጥተዋል። እነዚህን ሰዎች ለመቃወም ስንነሳ እኛ ራሳችን በ narcissist መሪ መመራት የለብንም ነው የኔ መልእክት። እስቲ ጆሴፍ ስታሊን ነው። ጆሴፍ ስታሊን በድህነት ውስጥ ተወልዶ ያደገ፣ እጅግ አስከፊ የፖለቲካ ሂደት ባለበት ዘመንና ማህበረሰብ ውስጥ ያደገ ሰው ነው። ስለዚህ ጨካኝ፣ ምሕረት የለሽ ስነልቦና ተቀርጾበታል። የአመራር ዘይቤውም ከዚህ ከልጅነቱ ካጋጠመ ሁኔታ የመነጨ ነበረ። በአመራሩ ላሳየው ኢሰብአዊና አፍራሽ ጠባዩ መፈጠር አስተዋጽኦ አደረጉ ከሚባሉ ነገሮች መካከል አንደኛ በልጅነቱ ባልተረጋጋ ቤተሰብ ውስጥ ማደጉ ነው። ጎሪ በተባለች የጆርጂያ ከተማ ያደገው ስታሊን አባቱ ጠጪ፣ ሰካራም፣ እናቱን ዘወትር የሚደበድብ ሰላም የሌለው ቤተሰብ ውስጥ ነበረው ስታሊን። ይህ ሁኔታ ያለ በቂ ምክንያት ይሄ ልጅ መጠራጠርና ጭካኔ ይዞ ለመገኘቱ አስተዋጽኦ አድርጓል። አባቱ በእናቱ ላይ ሲጨክን እሱንም መከራ ሲያሳየው ፍቅር አይቶ የማያውቅ ሰው ስለሆነ ጭካኔ ሁለተኛ ጠባዩ ባህሪው ሆኗል ማለት ነው ለስታሊን። አንዱ ጠባዩ የተቀረጸው ከዚህ ነው ይላሉ አጥኚዎች። ሁለተኛው ጠባዩን የቀረጸው ትምህርት ነው። የተማረበት ትምህርትና አብዮታዊ እሳቦች። መጀመሪያ ይሄ ሰው የተማረው ነገረ መለኮት ነበረ። ሴሚናሪ ገብቶ ዲያቆንም ነበረ ይባላል። ነገረ መለኮት ነው ያጠናው። ግን ወደኋላ እዛ እያለ የማርክሲዝም ርዕዮተ ዓለም ሲመጣና አብዮት ይሄ ቦልሼቪክ ሜንሸቪክ የሚባል ነገር ሲጀመር ልቡ ወደዛ አደላ። ለምን? በቤተሰብ ውስጥ ጭቆና አለ፣ ግፍ አለ። ማርክሲዝም ደግሞ ስለ ወዛደሮች እኩልነት፣ ስለ ጭቆና፣ ስለ ካፒታሊዝም ያወራል። ስለዚህ የእናቱ ለቅሶ፣ የአባቱ ግፍ፣ የራሱ መከራ ማየት፣ ያን ሳያውቀው second nature ኡ ስለሆነ ከነገረ መለኮት ትምህርት ወደ ነገረ ማርክሲዝም ተመልከቱ። እግዚአብሔርን ከማምለክ dialectical materialism አዘልሎ ከእምነት ያወጣው በልጅነቱ የተቀረጸበት ስነ ልቦና ነው። ልጆቻችን ላይ መጠንቀቅ ያለብን ለዚህ ነው። ምናልባት እነ ተስፋዬ ደበሳይ፣ እነ ብርሃነ መስቀል ረዳ የኢህአፓ መሪዎች ምን አይነት ቤተሰብ ውስጥ እንዳደጉ ያንን ፍጅት ሲያስፈጽሙ እነ መንግስቱ ኃይለማርያም፣ እነ መለስ ዜናዊ፣ እነ ስብሐት ነጋ፣ እነ አባይ ፀሐዬ፣ እነ ስዩም መስፍን፣ እነዚህ ሀገር ያመሱ ሰዎች፣ እነ አብይ አህመድ፣ እነ ማነው ዲማ ነገዎ፣ እነ ነጋሳ ዲሌቦ፣ እነዚህ ሀረርጌ መጥተው እንደዛ ደማችንን ያፈሰሱ ሰዎች ምን አይነት ቤተሰብ ውስጥ እንዳደጉ ማጥናት፣ በጥናት ጊዜ አናጠናም። በቂ ጥናት በዓለም ላይ ተደርጓል። ግን አሁን እጃችን ላይ ያለው ትግል በእንደዚህ አይነት ሰዎች እንዳይወሰድብን መጠንቀቅ አለብን። ሶስተኛው psychopath ባህሪ ወይም psychopath traits የሚባሉት ግልብና አስመሳይ፣ ይሄ ሳቢ charm ነው። ግልብ ነው፣ አስመሳይ ነው፣ ሰው ይስባል። መጀመሪያ psychopath ኦች እንደዛ ናቸው። ሌሎችን ለማታለል፣ ለማማለል፣ ለማሳመን፣ ተወዳጅ ለመሆን ለሁኔታዎች ራሳቸውን የሚቀያይሩ ናቸው። አሁን አብይ አህመድ አዋሳ ሲሄድ ስለ ጨምበለላ ሲዳማ የሚወደውን አጥኑልኝ ብሎ ወይም በ artificial intelligence ከፌስቡክ ሰብስቦ ስለ ሲዳማ ታላቅነት ቋንቋውን ሳይሳሳት ያወራል። ጉራጌ ጋር ሲሄድ ስለ ጉራጌ ሰራተኛነት ያወራል። አማራ ጋር ስንሄድ ፋሲል፣ አፄ ፋሲል፣ ቴዎድሮስ ልጆች ምናምን ይላል፣ ያስጮኋቸዋል። ትግራይ ሲሄድ በትግርኛ ስለ ትግርታ ስለ ዮሐንስ ያወራል። እነዚህ charming ነው። ግልብ ግን charm ማድረጊያ ነው። ስለ ሌሎች ህመም ምንም የማይሰማው ማለት ነው። Psychopath የሌሎች ስሜት ምንም የማይመስለው ለግሉ ሌላው ፖለቲካው ውጥንቅጥና የስልጣን ሽኩቻ ውስጥ አድጓል። እንግዲህ psychopath ነው እንትና ስታሊን ማለት ነው። አንዳንድ የታሪክ ጸሐፊዎች እንደሚሉት የስነ ልቦና ባለሙያዎች ይሄ ጆሴፍ ስታሊን የሚባለው psychopath ነው ብለው ማሳያ የሚያቀርቡት ነገር አለ። ባደረገው ነገር በሌላ ሰው ጫማ ውስጥ ገብቶ ማሰብ አይችልም። አታላይ ነው። እጅግ የበዛና መነሻ የሌለው ተጠራጣሪነት አለው። ምክንያት ሳይኖረው ይጠራጠራል። የበሽታው ምልክት ነው ይላሉ የ psychopath። በተግባር ደግሞ ይህ ሰው ተቀናቃኞቼ ነው ያላቸውን ወደ ሳይቤሪያ ሲያግዝ፣ ሲገድል፣ በመርከብ ጭኖ ውሃ ሲከት፣ ጓዶቹን ሳይቀር ሲያጠፋ የነበረ ሰው ነው ይላሉ። ሌላው እሱን እንዲህ ያደረገው ይላሉ። እሱን እንዲህ ያደረገው ያደገበት የፖለቲካ ውጥንቅጥ ያኔ እነ ሌኒንም ሌሎቹም የነበሩ ጊዜ አንዱ አንዱን ሲያጠፋ ዱሪን አይታኝ ዱሪን፣ መንሸቪክ ቬልሸቪክ እየተባሉ ሲጠፋፉ ስላየ ህይወት ራሷ ማታለል ትመስለዋለች። ህይወት ራሷ ማታለል ትመስለዋለች። በእምነት መኖር፣ ተማምኖ መኖር ሞኝነት፣ አለማስተዋል ትመስለዋለች። ወዶ አይደለም። በቃ ያን ጊዜ የነበረው ውጥንቅጥ ነው። ከዛ በኋላ ወደ ስልጣን እንደመጣ ስራው የሚጠረጥረውን ሰው ሁሉ ማጥፋት፣ ማባረር ነበር። የእኛም ቤት ተመልከቱት። ለማ መገርሳ ሌሎቹንም አብረን እንሞታለን ሲሉ የነበረ psychopath መሆናቸውን የምታየው በዚህ ነው። በጥርጣሬና በፍርሃት ላይ የተመሰረተ አመራር ነው። እንዲህ አይነት በሽታን እንግዲህ ፋኖ ውስጥም ኦላ ውስጥም ሁሉም ጋር እንድትፈላልጉ ብዬ ነው እኔ የምለፈልፈው። በጥርጣሬና በፍርሃት ላይ የተመሰረተ አመራር ማለት የስታሊን አጠቃላይ አመራር ይታየው የነበረው የፖለቲከኞቹ ጠፍ ማነው የፖለቲካው መለያ ጓዶቹን በግፍ ማባረር ነው። በግፍ በገፍ በገፍ በግፍ ማባረር፣ ሰዎቹ ወደ አስገዳጅ የስራ ካምፖች ማጋዝ፣ በማሰርና ብዙሃኑን በመሰለል ላይ የተመሰረተ ነበር። ከዛ ሚኒስትሮቹ መቀያየር መቀያየር፣ አዲስ ሰው ማምጣት፣ የሚያደንቁትን ማምጣት፣ ማታለሉን የለመዱና የጠረጠሩ አወቁብኝ እንደ ያላቸውን ሁሉ ቶሎ ማራቅ እና አዲስ ሚኒስቴር፣ አዲስ ፕሬዚዳንት፣ አዲስ በቃ ሰራዊት ማነው መሪ ሲቀይር መዋል ማለት ነው። እንዳው ወደዚህ እንመለስ፣ ወደ ኢትዮጵያ እንመለስና ሌላ ጊዜ በሰፊው እመጣበታለሁ። ዛሬ እንዳላበዛባችሁ ነው። እንዲህ አይነት አእምሮችን የሚፈጥር ባህል የትኛው ባህል ነው ብዬ አንስቼ ነበረ። ይሄ ግን አሁን የምናገረው በጥናት ላይ የተመሰረተ አይደለም። በራሴ ማስተዋል በምረዳው ጥናቶች በመጠኑ ምልክት ያሳያሉ፣ ግን በምረዳው ነው። ከአሁን በኋላ እስካሁን የማወራው ሁሉ በጥናት ላይ የተመሰረተ ነው። በእርግጥ የእኛን ሀገር በሽተኞች ሳነሳ ከጥናቱ አንጻር ነው ያነሳዋቸው እንጂ ተጽፎ አይደለም። ሌሎቹን ግን ከጁልየስ ቄሳር እስካሁን ያሉትን በሽተኞች ያነሳሁት ጥናት ነው፣ ጥናት ነው። እስቲ narcissist አእምሮች በብዛት የሚፈጠሩባቸውን ባህሎች እንመልከት። ጀነራል ነው የማወራው ማንንም ላለማስቀየም። አሁን ክርስትና ስትመለከቱ የሰውን አኗኗር እግዚአብሔርን የሚያስደስት እንዲሆን ነው የሚያስተምረው። የሰው አኗኗሩ እግዚአብሔርን እንዲያስደስት ነው ክርስትና የሚያስተምረው። ምን ማለት ነው እግዚአብሔርን የሚያስደስት ስንል ደግሞ ክርስቶስ አምላክ ሳለ ምንም ሳያጣ በቃሉ ሁሉ ማድረግ ሲችል ለኛ ፍቅር ማለት ከቃል በላይም በተግባር ምን እንደሆነ፣ ፍቅር ራሱ የሚጨበጥ የሚዳሰስ personality ያለው ህይወት እንደሆነ ለማሳየት አምላክ ሰው ሆነ። አምላክነቱን ሳይተው፣ ኃያልነቱን ሳይለቅ፣ በሁሉ ቦታ መኖርን ሁሉም ማድረግን ሳይነጠቅ፣ አዎ ሳይተው አምላክ ሰው ሆነ። አምላክ በአንዲት ድንግል ብላቴና ድንግል ማህፀን ተወሰነ። የወደቀውን የሰው ልጅ ስጋ ተዋሂዶ የዘላለም ሕይወት ሊሰጠው አምላክ ሰው ሆነ። በዚህ በውዱቃን እጅ ደግሞ ተገረፈ፣ ተተፋበት። የሚተፉበትን ሰዎች አባቶ የሚሰሩትን አያውቁምና ይቅር በላቸው ብሎ ይቅርታ እንደሚገባ ጸለየ። ጸለየ ስንል ወደ ማን ጸለየ? አሁን ግራ ያጋባል። ቴዎሎጂ ጋር እንዳትወስዱኝ። በፈቃድ፣ በመለኮት፣ በፍርድ በዚህ ሁሉ አንድ ናቸው አብ ወልድ መንፈስ ቅዱስ። ግን በሰውነቱ እኛ ጋር ስላለ፣ ለሰው አርአያነት እየሰጠ ስለሆነ፣ ፍቅርን እየነገረን ስለሆነ ያ ሰው የሆነው አምላክ እኛ መለኮቱን አናይም። የገረፍነውም እየደበደብን ያለነውም የዋሸ ሰው ነው፣ አምላክ ሳይሆን አምላክ ሆነ ነኝ አለ ብለን እየደበደብነው ነው። ስለዚህ ሲጸልይ እንዴት ወደ አባት ወደ እግዚአብሔር አብ ወልድ መንፈስ ቅዱስ መጸለይ እንዳለብን እሱ በሰውነቱ እኛን ወክሎ በእኛ ተገብቶ ጸለየልን። ይሄ እንዳያምታታችሁ፣ ጸለየ ሲባል ይሄ ይለምናል የሚሉ መናፍቃን ፕሮቴስታንቶችና ምናምንቴዎች ስላሉ ማለት ነው። እነዚህ አሁን እፎይም ልክ ልካቸውን የሚነግራቸውም ምግብ በላ እንዲህ አለ ብለው አምላክን ሎቱ ስብሐት የሚተኛ አዎ ይደክመዋል፣ ሰው ተዋህዷል እና እሱ ጋር አልገባም። እንዳው ትንሽ መማርና ማዳመጥ፣ እንዳው ዝም ብላችሁ አፍ ከመክፈት በፊት መስማት፣ ባለ ሃይማኖቱ ይንገራችሁ እንዴት እንደሚያምን። መጽሐፍ ቅዱስ አነበብን ብላችሁ ጥቅስ ይዛችሁ አትሳቱ። ለማንኛውም ይሄ የኛ ርዕስ አይደለም። ሃይማኖቱ ፍቅር የሚያስተምር ከሆነ፣ ለሌላ መስዋዕትን የሚያስተምር ከሆነ፣ ክርስቶስ መምሰል ነው ትልቅነት የሚል ከሆነ narcissist በክርስትና ውስጥ አይፈጠርም። አራት ነጥብ። ትክክለኛ ክርስትና ውስጥ narcissism አይፈጠርም። በፕሮቴስታንት ውስጥ ይፈጠራል፣ በካቶሊክ ውስጥ ይፈጠራል። በሌሎቹ እምነቶች ተፈጥሮ አይተናል። የሰው ሀገር ወረዋል፣ ሰው ባሪያ አድርገዋል፣ ራሳቸውን ከፍ አድርገዋል፣ ዘረኝነትን አስተምረዋል፣ ዓለማትን ዘርፈዋል። ስለዚህ ከውስጣቸው narcissist መሪ ወልደዋል። የእኛ ነገስታት ፊት ለፊት እየሄዱ አንገታቸውን እንደሰጡት እንደ ዮሐንስ አይነቶች ናቸው። አዎ አይ በዚህ ጊዜ ቦሩ እንዲህ አድርጎ ሱዳን ሄደ ከሱዳን ጋር ኢትዮጵያን ለመውጋት መስራትን አትርሳ፣ ከደርቡሽም ከምንም ጋር ጊዜ እየጠበቁ ሀገር እየከዱ እንደዚህ ሆነብኝ ማለትን መተው አለብን። ዞሮ ዞሮ ታሪክን በትክክል በቦታው መመለስ አለብን። በቦታው መመለስ አለብን። ፊት ፊት እየሄዱ ነው ንጉሳችን አፄ ዮሐንስ የተሰዉት። ስለዚህ ለ narcissism ቦታ የለውም ሃይማኖቱ። ሰማዕትነት ነው የሚያስተምረው። እና አፄ ገላውዴዎስን ሌሎቹን ጦረኞቻችንን ሲከላከሉ የነበሩትን ሀገርን እምነትና ታሪክ ለማጥፋት በተስፋፊነት መከራ ሲያሳዩ የነበሩ ሰዎች ጋር ያደረጉት ጦርነት ፊት ለፊት እየሄዱ ነው እንጂ ቁጭ ብለው situation room ውስጥ ነኝ እያሉ ሰው አያገዳድሉም። እዛው ተገኝተው ነው አብረው የሚሞቱት። ስለዚህ ክርስትና ለ narcissism ቦታ የለውም። አሁን የሚመሩን ሰዎች ምንም እንኳ ቢጠመቁ ወይ ባይጠመቁም ኢትዮጵያ ውስጥ ቢያድጉ የተማሩት ትምህርት ከዛ የመጣ ከዛ ከ narcissist በሽታ ከሚያስይዝ ሊበራል፣ ኢአማኒ፣ atheism ከተለያየ ኑፋቄ ጌታን እንኳን በግልህ ብቻ ነው፣ ግል ነው፣ ግል ነው፣ ግል ነው፣ ሁሉ ነገር ግል ነው፣ communion አንድነት የለም። ከዛ የወጡ ሰዎች narcissist ናቸው። ሁሉም ናቸው ማለት አይደለም። የምናያቸው narcissist ኦች አብዛኞቹ እንደዙ ናቸው። በኦርቶዶክስ መሀል የተገኙት narcissist ኦችም ብዙ ናቸው። ግን በትክክል ኦርቶዶክስ ናቸው ወይ ነው? መንፈሳዊ ናቸው ወይ ነው? ጌታ እግር አጠበ፣ ዝቅ አለ፣ ለሰው ተሰቀለ እያልኩት እኔ ካልመራሁ ሞቴ ይገኛለሁ፣ ግን ክርስቲያን ነኝ ብለህ መስቀል እዚህ ጋር ብታደርግ ማንም አያምንም። ቅርጽ አይደለም፣ ልብህ ነው የሚታየው። ልብህ ነው የሚታየው። እኩል መሆን አለብህ ከሰው ጋር መጀመሪያ። እና narcissism በክርስትና ውስጥ አይበቅልም ስንል ሰዎች የሉም ማለታችን አይደለም። እነዚህ ከትግራይ የመጡ የህወሓት መሪዎች እኮ የተወለዱት ኦርቶዶክስ ማህበረሰብ መሃል ነው። ግን የማህበረሰቡን ማንነት አልወረሱም። ዊንጌት የተማሩትን፣ ተፈሪ መኮንን አዲስ አበባ ዩኒቨርሲቲ የተማሩትን፣ ውጭ ሄደው የቀሰሙትን ነው። ግርማሜ ነዋይ ንጉስ ለመግደል የተነሳው ኢትዮጵያ ኦርቶዶክስ በነበረችበት ጊዜ ቢኖርም ቢያድግም ግን ውጭ ተምሮ ቀስሞ መጥቶ ነው እነዛን ትላልቅ እና አበበ አረጋይን junk ቆሻሻ ብሎ የሰደባቸው እና ያሳረዳቸው። Narcissist ነው። በሱ ልብ የተጸነሰ ብቻ ትክክል ይመስለዋል። ዓለም በሱ አእምሮ የተወሰነች ኢትዮጵያ ስርዓት አስተዳደር በግርማሜ ነዋይ ጭንቅላት ብቻ፣ በመንግስቱ ነዋይ ጭንቅላት ብቻ። አይ የዘውድ ስርዓት በቃ እንዲህ ነው። በቃ የተረዳው ጠላቶቹ እነ ኪሲንጀር ጽፈው የላኩትን እንዳለ ጠጥቶ መጥቶ በአድዋ ያሸነፍነው ወራሪ አእምሮውን ደፍሮት መጥቶ የራሱን ማንነት ደፈረ። አእምሯቸው የተደፈሩ ሰዎች ምንም በኦርቶዶክስ ቤት ውስጥ ቢወለዱ ኦርቶዶክሳዊነትን ህይወታቸው ስላላረጉት narcissist ሊሆኑ ይችላሉ። ስለዚህ 100% ኦርቶዶክስ ከሆንክ narcissist አትሆንም የሚል ድምዳሜ ላይ አልደርስም። በዚህ ትምህርት ውስጥ የሚፈጠር ቤተሰብ ተመልከቱ፣ hierarchy ያለው አባት የቤት ራስ ነው። በክርስቶስ ምሳሌ ራስ ነው ስንል ጨቋኝ ገዢ ማለት አይደለም። ክርስቶስ ቤተክርስቲያንን እንደወደዳት ራሱንም እንደሰጣት በንጽህና እንደጠበቃት አባትም ባልም ሚስቱን ራሱን አሳልፎ ይስጣት በንጽህና ይጠብቃት ነው እኮ ራስ ማለት። ይሄን ወደ ማርክሲዝም ይተረጉሙና ጭቆናና ተጨቋኝ ያደርጉታል የኛ ዘመን። ምክንያቱም ስነ ልቦናችን እዛ ውስጥ ገብቷል እና ራስ ነው ሲባል እላይ ነው ብለው ይወስናሉ። እላይስ ቢሆን እላይ የሌለው ነገር ራስ የሌለው ነገር ሙት ነው፣ ሙት ነው። ስለዚህ ቤተሰብ ራስ አለው፣ hierarchy አለው፣ መከባበር አለው፣ ሽሚያ የለበትም፣ narcissism አይወልድም ክርስቲያናዊ ቤተሰብ። ማህበረሰብም ሽማግሌ አለው፣ ሰንበቴ አለው፣ ጽዋ አለው፣ እግር መሳም፣ እግር ማጠብ፣ መላክ፣ መባረክ አለው። Narcissism አይፈጥርም። ትህትና ነው ውስጣችን የሚኖረው፣ ትዕቢት የለም። በዚህ ውስጥ የሚፈጠር ሰብዕና ግቡ ሰው የሆነውን እግዚአብሔር ኢየሱስ ክርስቶስን መምሰል ነው። ጦርነትም ስንዋጋ ትግልም ስናረግ ሰውን ከህልውና አደጋ ለማዳን ነው እንጂ ለአደጋ ሰጥተን እኛ ራሳችንን ከፍ ለማድረግ አይደለም። ክርስቲያን ከሆንን በተለይ እኔ እኔ የሚለው መተው መተው፣ እኔ የሚል ሰው አትከተሉ እባካችሁ፣ እለምናለሁ። ለራሳችሁ ትጠፋላችሁ፣ ሀገር ታጠፋላችሁ። ራስን ለሌሎች መስጠት የሚፈልግ የወደደ የፈቀደ ሰው በእውነት ጸጋ ካለው ግን ያ ሳይመራን እንዳይሞትብን ራሱን ለአደጋ እንዳያጋልጥ እየተከላከል እየሰማ ነው እየመከር ነው ትሁት ነውና እየተቆጣ ነው እያቆየ ነው እንዲመራን እናደርገዋለን። በግድ ምራን እንለዋለን። ይዘ ነው በግድ ልምራ ካለ እሱ እኛ አይደለንም። እሱ ሌላ behavior ነው፣ narcissism ነው። ኃያል ሆነው እያሉ በደካሞች እጅ በፈቃድ መሰጠት የስሁታንን ልብ በአርአያነት አንቅቶ ወደ እግዚአብሔር ማመልከት ይችላል ብለው ስለሚያስቡ ክርስቲያን ሰዎች በትህትና እየቻሉ በትህትና ይመራሉ። የቤተሰብ አኗኗርና ልጆች አስተዳደጋቸውም እንደዛው ነው። ሌላውን እንመልከት። እነዚህ የምዕራብ ላይ የምናያቸውን አስተምሮች extravagant፣ በቃ ልቅ የሆነ ኑሮ፣ ጭፈራ፣ በጭፈራ እንኳን እንወዳደራለን። በማባከን እንኳን እዚህ አሁን ህወሓቶቹ ያኔ በሚዘርፉ ጊዜ እዚህ መጠጥ ቤት ይገቡና በብር ሰው ይደበድባሉ ወይ ብር ይወረውራሉ ለማሳየት። የወንድሞቻቸውን ደም በነፃነት ስም ሲያፈሱ ኖረው በዘረፉት ደግሞ በዝርፊያ ይወዳደራሉ። Extravagance narcissist ኦች እንዲህ አይነት ማህበረሰብ ነው የሚወልዱት። በክርስቲያን tradition ውስጥ ግን extravagance የለም። እኛ በዓል ድል አድርገን ስናከብር ድሃ ነው የምናበላው።
ጠጥተን ጠግበን ሰክረን ጥለን አይደለም፣ ድሃ ነው የምናበላው። በጻድቅ ስም ቀዝቃዛ ውሃ ያጠጣ የጻድቁን ርስት ያን ዋጋ አያጣም ያለውን ወንጌል ቃል ይዘን ድግሳችንን በጻድቅ ስም እናደርጋለን። በጻድቁ ስም ስለ ማርያም፣ ስለ ተክለ ሃይማኖት፣ ስለ አቡነ አረጋዊ የሚለንን ሰው እንመግብበታለን። ስለዚህ narcissism ቦታ የለውም፣ መግቢያ የለውም። ለሌሎች ነው የምንኖረው። ቀጥሎ ደግሞ ድንግልና፣ ንጽህና የሀሳብም የአካልም chastity ምን ማለት ነው? ድንግልና አምላክ በፈቀደው መንገድ ትዳር እስኪይዝ ድረስ ውስጥ ያለውን እሳት ፈቃድ እገዛዋለሁ ስንል የመግዛታችን ትግል ለአምላክ ያለንን መታዘዝና ፍቅር ለማሳየት ስለሆነ የእሱን የመስቀል ፍቅር እያሰብን ያለኝን አደርጋለሁ ብለን ስለምንታገል ንጽህና ላይ የተመሰረተ ማህበረሰብ፣ ወጣት፣ እነዚህ ሰዎች narcissism ማፍራት አይችሉም። ከራሳቸው መታገል ሲያደርጉ ድካማቸውን ያውቃሉ። ሌላውም ሰው የስጋቸውን ስለተሸከመ እንደነሱ ስለሆነ ድካሙን ያውቁለታል። ሲወድቅም አይፈርዱበትም። እነሱም ቆመው መውደቅ አይቀርም ብለው ስለሚፈሩ የወደቀ ሰው ለማንሳት እንጂ ሊታበዩበት፣ ራሳቸውን ከፍ ከፍ ሊያደርጉበት፣ ዝና ሊናኙበት ሌላ ሰው ረግጠው አይቆሙም። ኦርቶዶክሱን ይከለክላል። ሌሎቹስ መንፈስ ተገለጠልኝ፣ ጌታ ዛሬ ታየኝ፣ እንደዚህ ያደረገኝ፣ ሃሌሉያ፣ ትንቢት ነግራችኋለሁ። በቃ ራሱን ከፍ እኔ ነብይ ነኝ ነግራችኋለሁ፣ አንድ ትልቅ ድንጋይ ይሰነጠቃል፣ ሰሞኑን አንድ ሃይማኖት ይወድቃል። እንደዚህ አይደለም። በእኛ በሃይማኖቱም ዘርፍ narcissist እነዚህ ነብይ ነን የሚሉ ሰዎች አሉ። እንዲህ አትከተሉ። እግዚአብሔር እንደሱ አይደለም። በስጋ ማርያም ተሰወረ እኮ፣ ሰማይና ምድር አምላክ በስጋ ማርያም ተሰወረ እኮ። እንኳን እኛ ስጋ እንደገና ራሳችን ነብይና ታላቅ ልናደርግ ነቢያት እኮ ሂዱ እያለ አስገድዶ ነው እንዲናገሩ ትንቢት እንኳን እንጂ አደራጅቶ አደራጅ ሰርቶ ኑና እኔ ነብይ ነኝ ስገዱልኝ የሚል እኮ በብሉይም የለም። ነቢያት ተአምር በሚሰሩበት እሳት በሚያዘንቡበት ዘመን እንኳን። በኦርቶዶክስ ደግሞ ገዳማዊ ህይወት አለ። ምሳሌ ለእኛ ለዓለማዊ ምሳሌ የሚሆን በውስን ህይወት መኖር፣ ለሌላ መኖር፣ በአንድ ጨርቅ በቆሎ መኖር። ኦ ይሄን አስተምረው ሀገሪቷ ድሃ ሆነች፣ ማከክ ያጸድቃል ይላሉ እነ ትዝታው አይነት አልሳካለት ሲል ቤተክርስቲያን ጥሎ ሄዶ ህመምተኛ ማለት ነው። እነሱ አይደለም፣ ድሃውን ማለት አይደለም። ሀብትህን ለራስህ አታርግ ማለት ነው። 24 ሰዓት ነው የሚሰሩት መነኮሳት። እና አባ እንጦንስ ሰሌን ይሰራል፣ ይሰግዳል፣ ይጸልያል። ሰሌኑን ለሚሸጥለት ሰው ይሰጣል። ይሸጦ ሲያመጣለት የዕለት ጉርሱን ገዝቶለት የተሸጠበት ለድሃ ይሰጣል። ለሌላ መትረፍ ማለት ነው ገዳማዊ ህይወት። በዚህ ህይወት የሚኖር ሰው narcissist መሆን አይችልም፣ አይችልም፣ በፍጹም አይችልም። ይሄን የሚሉን እኔ አይደለሁም፣ ቅዱሳን አባቶቻችን እዛ ዮሐንስ ዘሰዋስው የሚለው መጽሐፍ ላይ ቅዱስ ባስልዮስ፣ ታላቁ ቅዱስ ባስልዮስ፣ እነሱ ሁሉ ይሄን ይላሉ። በዚህ ህይወት የኖረ ማንኛውም ሰው በክፍል 3 ምናልባት አስፋፍቼ እመለሳለሁ። ኦርቶዶክስ ውስጥ narcissism ሊበቅል እንዴት እንደማይችል የአባቶችን መጽሐፍት ተመልክቼ እመለሳለሁ። መልእክቴ በትግል ውስጥ ያላችሁ ማንኛውም አይነት ትግል ከቤተሰብ እስከ ላይ ምንም ይሁን መስሪያ ቤት መምረጥ እድል እስካላችሁ ድረስ narcissist ምልክት የምታዩበትን ሰው አትምረጡ፣ ተጠንቀቁ። ምክንያቱም መስዋዕትነታችሁ ከንቱ ይሆናል። ሰዎች የሚመሯቸው ለራሳቸው ጥቅም እንጂ ለተባለው ትልቁ ዓላማ፣ ለሀገር ድነት፣ ለህልውና፣ ለሰላም፣ ለፍትህ ላይሆን ይችላል። ሊሆን ይችላል፣ ግን ያዳብሉታል። የቁርጡ ቀን ሲመጣ የራሳቸውን አጀንዳ ያስበልጣሉ። እስከዛ የከፈለፋችሁትን ዋጋ ይቀብሩታል። ከማንም ጋር ሊደራደሩባቸው ይችላሉ ለስልጣናቸው ሲል። አሁን ይሄ የሚደውልላቸው ኤምባሲ ሁሉ ደውሎ፣ የስለላ ድርጅት ሁሉ ደውሎ በአንድ ሳምንት አዲስ አበባ እናስገባችኋለን፣ ወልቃይትና ራያን አሳልፋችሁ ስጡ ቢባሉ እሺ የሚሉም አይጠፉም። ከትግራይ ህዝብ ጋር ተዋጉ ቢሏቸው እሺ የሚሉ አይጠፉም። ትግሉን ከስርዓት ጋር ሳይሆን ህዝብ ለህዝብ አድርጉት ቢሉም እሺ የሚሉ አይጠፉም። እነ ፋራ አይዲድ እዛው ሲታመሱ እንደነበሩት። ስለዚህ ወዳጆቼ የኢትዮጵያ ህዝብ የመስዋዕትነት ስነ ልቦና ነጽሮተ ዓለምን በግለኞች እንዳናጠፋ፣ መሪዎቻችን ራሳችን እንድንሰራ፣ በሽተኞች እንዳያጠፉ፣ አሁንም ሀገራችን ከጥልቅ ወደ በለጠ መቀመቅ እንዳናወርድ narcissist ወይንም እጅግ የበዛ ራስ ወዳድነት፣ ልዩ ታላቅነት ስሜት ወይንም grandiosity፣ የይገባኛል አባዜ ወይንም entitlement፣ ሂስን አለመቀበል፣ በሌሎች ትከሻ የማትረፍ፣ ሂስን መመከት፣ እንዳልኩት ሳቢ ስቦ ማጭበርበር፣ ይሄ charm and manipulate የሚባለው፣ የማይገባ risk የሚወስዱ፣ እነዚህ ምልክቶች እያያችሁ አደገኛ ከሆኑ መሪዎች ተጠበቁ። የዛሬ መልእክቴ ነው። በጣም በጣም አመሰግናለሁ ስላዳመጣችሁኝ። ይህ እንግዲህ ቪዲዮ የተሰራላችሁ አድምጣችሁ እንድትተዉት አይደለም። ስህተቱን ነቅሳችሁ ውይይት ለመክፈት ነው። እውነት ከሆነ እንድታስፋፉትና እንድንድን ነው። የወሬ ቀለብ፣ የጆሮ ቀለብ፣ እንደ እንግሊዝ የኳስ ፕሪሚየም ሊግ ሰርተን እንትና አስገባ እንትና ሳተ ለማለት አይደለም። መቼውንም የማይጫወት ሁሉ ስለ ሳተና ስላስገባ ልናወራ አይደለም። መሪ ማለት እንዲህ ነው እንዲህ አይደለም ለማለት አይደለም። ይሄን የምንደክመውና የምንናገረው እንድንድን ነው። አብይ አጭበርብሮናል። የራሳቸው ወንድሞች እንዳያጭበረብሩን አደራ እላለሁ። እግዚአብሔር ይስጥልኝ።